መልካም 2010 ዓመተ ምህረት በሀገራችን አይተን የማናውቀውን የመበታተን ስጋትን ያየንበት እንዲሁም ታሪካዊ የሆነ የአንድነት ተስፋንም የሰነቅንበት ከጥላቻ ከቂም ከበቀል ማዶ ወደ ፍቅር፣ ወደ ይቅርታ፣ ወደ ሰላም ማዶ የተሸጋገርንበት ልዩ ዓመት ነበር። አዲሱን ዓመት ምክንያት በማድረግ ዛሬ ልዩ የበዓል መዳረሻ ፕሮግራም ይዘንላችሁ መጥተናል። ዛሬ የሰላም ቀን ነው። ሰላማችሁ ይብዛ ልንል እንወዳለን። አድማጮቻችንን በፍቅር ተደምረን በይቅርታ እንሻገራለን። እንግዶቼ እንግዲህ በሰላም እንኳን መጣችሁ፣ እንኳን ለ2011 ዓመተ ምህረት በሰላም አደረሳችሁ።
እንኳን አብሮ አደረሰ።
ድምጻችሁ ራሱ ደስ ይላል። አንድ ላይ ነው እንግዲህ እንኳን አደረሳችሁ ስትሉን በስልክ መስመራችን ላይ አድማጮቻችን ሀሳብ አስተያየት እየሰጡን ነው። ከየት እንደምጀምር አላቅም። ከኔ በስተቀኝ ቴዲ አለ። ቴዲ ላዳው ብዬ ባስተዋውቅ ደስ ይለኛል። ምክንያቱም እዚህ ሌላ ቴዲ ስላለ ይመቻል። እንግዲህ ቴዲ የ2 ወር ነፍሰ ጡር ባለቤቴ ከምወደው ጓደኛዬ ጋር እጅ ከፍንጅ አስኳት፣ ንዴቴን ተቋቁሜ ነገሮችን በትዕግስት ማሳለፌ ረዳኝ ብሎ ታሪኩን አካፍሎን ነበረ። ዛሬ ቴዲ ምን ደረጃ ነው ያለው? ለምንድን ነው ቴዲ ላዳ ብዬ የጠራሁት? እሱንም በደንብ አብራራለሁ። ቴዲም በደንብ ይነግረናል አይደል? ከዛ በተጨማሪ አጠገቤ ሰይፉ አለ። ሰይፉ እንግዲህ ከዚህ በፊት የምታስታውሱት እናንተ ጎረቤት ካለችው ሴት ጋር ሚስቴ ሳታውቅ 4 ዓመት ሙሉ እወሰልት ነበረ። አሁን እውነቱን ተናግሬ ሚስቴን ይቅርታ መጠየቅ እፈልጋለሁ ብሎ እዚህ ስቱዲዮ ተገኝቶ ባለቤትህንም በስልክ አስገብተናት ነበር።
አዎ።
ድምጽ ምን ነው ታዲያ?
አዎ።
በስልክ አስገብተናት ነበረ። እስኪ ምን ደረጃ ላይ ነው የደረሰው? ሰይፉ የሚነግረን ነገር ብዙ ነገር ይኖራል። አብረን እንቆያለን ማለት ነው። ከዛ በተጨማሪ ከሰይፉ ቀጥሎ ቴዲ ይገኛል። ያው ቴዲ ሌላ ስሙ ነው። ቴዲ ይገኛል። የ2 ወር ቴዲ የተገኘው እንግዲህ ከባለቤት ጋር ድምጽ ይነካል እዚህ ጋር ማይኩ ምንድነው ቴዲ የተገኘው በሌላ አጋጣሚ ነው። እንግዲህ ከቻይና ሀገር ነው የተባረርከው። ሴት ልጄ ላይ የመድፈር ሙከራ ፈጽመሃል ተብዬ ሚስቴ ከቻይና ሀገር አባራኝ ጎዳና ላይ ወደኩኝ ብለህ ነው እዚህ ስቱዲዮ የተገኘኸው። ምን ደረጃ ላይ ነው ያለው ቴዲ? እሱንም በደንብ የምንነጋገር ነው የሚሆነው። ከዛ በተጨማሪ ደግሞ በ15 ዓመት ታዳጊ ወጣት ምክንያት በወላጆችና በአሳዳጊዎች መካከል የተፈጠረ አለመግባባትም እዚህ ስቱዲዮ ቀርቦ ነበረ። እነሱም ሁለቱም እዚህ ይገኛሉ። ወላጅ እናትም አሳዳጊም እናትም አብረው እዚህ ስቱዲዮ ተገኝተዋል። ዛሬ ጉዳያቸው ከምን ደረሰ በበዓል ፕሮግራማችን እየተነጋገርን ሌሎችም እንግዶች አሉን እየተነጋገርን አብረን እንቆያለን። ግን ፕሮግራማችንን ከመጀመራችን በፊት እዚህ መካከላችን የምትገኝ ባለ ታሪክ ሀዘን ገጥሟታል። ወይዘሮ እጅጋየሁ
አቤት አቤት።
እጅግ በጣም አዝነናል። በገጠመሽ ሀዘን ልጅሽን ነው በሞት ያጣሽው። በጣም ነው ያዘንነው። እውነት እውነት ለመናገር ስደውልልሽ ይህንን አላወቅኩኝም ነበር። ግን የእናንተ ፕሮግራም ከሆነ እመጣለሁ ብለሽኝ ነው እንግዲህ ቃልሽን አክብረሽ አድማጮቻችንን አክብረሽ የተገኘሽውና በልጅሽ ላይ በደረሰው አደጋ የሞት አደጋ ልጅሽን በማጣትሽ በድንገት ነው አይደል?
አዎ በድንገት ነው የሞተው። በጣም በሚያሳዝን ሁኔታ ማለት ነው። እና እሱም አላሰበውም እኔም አላሰብኩትም። ስለዚህ በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው። እና ግን ይሄ የተጠራሁበት ነገር ደግሞ ታሪካዊና ጥሩ ነገር ስለሆነ መገኘት ስላለብኝ ነው የተገኘሁት።
አይዞሽ፣ በጣም አዝነናል። እርቅ ማዕድ እንግዲህ ሀዘናችንን ገልጸናል። በጣም ነው የምናዝነው በተፈጠረው ነገር። ለአንቺም ለባለቤትሽም ለአቶ ሁሴንም ለቤተሰብሽ በጠቅላላ ለወዳጆችሽ፣ ለዘመዶችሽ፣ ለጎረቤቶችሽም ጭምር መጽናናትን እንመኛለን።
አሜን።
ፕሮግራማችንን እንጀምራለን። እንግዲህ ከማን እንደምጀምር ትንሽ ከማን ልጀምር? ቴዲ ካንተ ልጀምር? ጥሩ፣ ከቴዲ ጀምራለሁኝ። ቴዲ ሁለት ነው ያለው። እንግዲህ ቴዲ እና ቴዲ ላዳ ናቸው ያሉት። እንግዲህ ከቴዲ ጀምራለሁ። ቴዲ ሴት ልጄ ላይ የመድፈር ሙከራ ፈጽመሃል ተብዬ ሚስቴ ከቻይና ሀገር አባራኝ ጎዳና ላይ ወደኩኝ ብለህ ነበር እዚህ ስቱዲዮ የተገኘኸው። እስኪ ከዛ ፕሮግራም በኋላ ያለውን ነገር እስኪ ያጫውተን። ያኔ በጣም በለቅሶ ነበረ ስንገናኝ ቢሮ የተገናኘንበትን አጋጣሚ አስታውሰዋለሁ። በየጊዜው ነበረ በቫይበርም ትደውልልኝ ራሴን ላጠፋ ነው በጣም ችግር ላይም እንደሆንክ ትነግረኝ ነበረ። ያለበትንም ሁኔታ እውነት ለመናገር ሄጄ አይቻለሁኝ። አድርበታለሁ የምትለው ቤት ሰው የሚያድርበት አልነበረም። በጣም ጠባብ ነው። ደንግጫለሁኝ። እዚህ ነው ማድረው፣ እዚህ ነው የምኖረው ስትለኝ አንድ ፍራሽ አያዘረጋም። እግርን ዘርግተህ እንደምትተኛ ሁሉ በጣም ትንሽ የሚያጠያይቅ ነበር ያለበት ሁኔታና ያንን ነገር ካዩ በኋላ በቀጥታ ይህንን ነገር ፕሮግራም ነው የሰራ ነው። ከባለቤት ጋር ያለው አለመግባባት እንግዲህ ተፈጥሮ ነው። ቻይና ሀገር ሄደ፣ ልጆች ይሄን ይዘህ ሄደ። ከዛ በኋላ በተፈጠረው አለመግባባት ወደዚህ ሀገር የተመለስከውና ወደ ጎዳና ህይወት የገባኸው ከኔ ጋር የተገናኘ ነው። በዚህ ሁኔታ ውስጥ ሆነ ነው። ብዙ ጊዜ እንደውም ሜክሲኮ አካባቢ ያገኘሃለሁኝ። እኔ ለስራ በምንቀሳቀስበት አካባቢ እዛው ጎዳና አካባቢ አትጠፋም። ሴት ልጄ ላይ የመድፈር ሙከራ ፈጽመሃል ተብዬ ሚስቴ ከቻይና ሀገር አባራኝ ጎዳና ላይ ወደኩኝ ነው ያልከኝ። ይህንን ነገር ለአድማጮቻችን ካስተላለፍን በኋላ ያለው ነገር ምን ይመስላል? ምን ደረጃ ደረሰ ቴዲ እያሉኝም ስለሆነ ካንተ አንደበት እንስማው።
አዎ፣ ማለት እዚህ ፕሮግራም ላይ ክርስቲያኖችም ሙስሊሞችም ለአዲሱ 2011 እንኳን አደረሳችሁ ላለሁኝ በመጀመሪያ ደረጃ። ከዛ በኋላ ግን ቤቱን ካየክ በኋላ ፕሮግራሙ ውስጥ ከገባ በኋላ መንጃ ፈቃድ እንዲጀምር ለትራንስፖርት አንዳንዴ እንደዚሁ አለውልህ ከጎንህ ነን የሚሉኝ በሀሳብም በስልክም የሚደውሉ ልጆች አሉ። እነሱም ሁሉ እግዚአብሔር ያክብርልኝ፣ ማለት ስም መጥቀስ ስለማይቻል እግዚአብሔር ያክብርልኝ ነው ምለው። በእውነት እውነቴን ነው። በልጆቼ ስም እንዲሁም በሬዲዮ ፋና ስምና በእርቅ ማዕድን ስም በባልደረቦችህ ስም በአንተ ስም እግዚአብሔር ያክብርልኝ ነው ምለው። ማለት ከበፊቱ ትንሽ ይሻላል። አሁን ካለሁበት ቤት ልቀቅ በመባልበት ሰዓት ላይ ነው እዚህ ቦታ ላይ አሁንም ያለሁት እና ሌላ ቦታ ላይ ነኝ ያለሁት አሁን። ማሰልጠኛ ተቋሚም ራሱ ሩቦት ባለቤቱ እሱም ራሱ አንዳንድ ነገር ከቸገረ ለትራንስፖርትም ቢሆን ከልጆቹ ጠይቅ ነው ያለኝ። በእውነቱ እውነቴን ነው። እንደዛ አይነት ተቋም ሩቦት ማሰልጠኛ ተቋም እኔ በእውነቱ እውነቴን እንደዛ አይነት ይሆንልኛል ብዬ ነው ያልጠበቅኩም። ማለት ከሰራተኞቹም ራሱ ከልጆቹ ከዛ ከጸሐፊዎቹም ይሰጡኛል። ለትራንስፖርት ይሆናል ጠይቀን ከአሰልጣኞችም መኪናም ከሚያሰለጥኑኝ ልጆችም ይሄን ነገር ድጋፍ እያደረጉልኝ ነው ያሉት።
ፕሮግራሙን ከሰራም በኋላ እንደውም ትዝ ይለኛል እዚሁ ስቱዲዮ ድረስ የመጡ ሰዎች አሉ። መኪና እያሽከረከርኩ ነበር። አንድ ሰው እንደውም ምንድን ነው ያለኝ፣ ፕሮግራም ሰማሁኝ፣ መኪና እያሽከረከርኩ ነበረ፣ አልቻልኩኝም የሚነገረውን ነገር መስማት። ስለዚህ ብሎ እዚህ ድረስ መጥተው ድጋፍ ያደረጉልህ ሰዎች አሉ። በሌላም ቀን እንደዚሁ መጥተው ድጋፍ ያደረጉልህ ሰዎች አሉና እንደውም አንድ ሴት ምንድን ነው ያለችው፣ እየመጣ እኔ ጋር ምግብ ይብላ፣ ገንዘብ የምሰጠው የለኝም፣ ቁርስ ምሳ እራት እኔ ጋር ይብላ እስከ ማለት ድረስ ደርሳለች። እና እኔ ልብ የሚነካ ነበረ በእውነት እውነት ለመናገር የአድማጮቻችን ምላሽ በሰዓቱ የነበረውና ከልጅም ጋር ያለው ነገር መስመር እየያዘልህ እንደሆነ ነው እየነገርከኝ ያለኸው። ማለት ከባለቤት ጋር ያለው ነገር እስኪ ልጆችህን በተመለከተ አሁን የምታገኝበት መንገዶቹ ምን ያህል ናቸው?
ማለት አሁን መጪው አመት በዓል ነው። ተደምረናል እንላለን። እኔ ግን ተቀንሻለሁ። ማለት ሁለት ልጆች የ3 ወር ልጅና የ2 ወር ከ5 ወር ልጅ አሳድገህ ብቻህን አመት በዓልህን እንዴት ነው የምታሳልፈው? ትበላለህ ወይስ አትበላም? ይሄ ነገር ነው ልጆቼን የማገኘው። ከመጣው ጀምሮ ስልክ ተደውሎልኝ አያውቅም እስካሁን። በባለቤቴ ቤተሰቦችም አንተ ድረስ እንደመጡ በእኔና በእሷ መሀል ያለ ግጭት እነሱ መሀል ላይ ገብተው ነው የተበጣበጥ ነውና ልጆቼን እስካሁን ድምጻቸውን የናፈቀኝ እውነት ለመናገር ሌሊት እንቅልፍ አልተኛውም። 5 ሰዓት ተኩል ላይ ቁጭ ብዬ ነው እያለቀስኩኝ አንድ ልጅ መጥቶና ከኛ ጋር ተጫውተህ ትገባለህ አለኝ። ከነሱ ጋር ቁጭ ብዬ ተጫውቼ ስገባ እንቅልፍ ነው የወሰደኝ እና የልጆቼን ድምጽ መስማት በጣም ናፈቀኝ። በጣም አዎ እዛው ናቸው ያሉት፣ እሷ ጋር ናቸው።
እዛው ናቸው ያሉት አሁን እዛው ናቸው ያሉት። እስኪ አሁን ዘመኑ የይቅርታ ነው፣ አዲስ ዓመት እየገባ ነው። እንደው ባለቤትን በተለያዩ አጋጣሚዎች ይህንን ፕሮግራም ትሰማዋለች። እንደው ወደ ይቅርታ እሷ ጋር ያለው ነገር እንዲስተካከል እንደው በመካከልም ያጠፋ የበደልካቸውም ሰዎች ካሉ በእርግጥ ባለቤትህንም በድለህ ከሆነ እንደው ቤተሰቧንም ቤተሰቦቻችሁ መካከል ያለው ነገር አለመግባባቶች እንደነበሩ ያው ስለሚታወቅ ማለት ነው። እንደው ይቅርታ የመጠየቁ ፍላጎት አለ?
ማለት ለቅሶ እንኳን ቁጭ ብላ እሷን ለማስተዛዘን ሄጄ ውሻ እንኳን ክብር አለው። እውነት ለመናገር እግዚአብሔር በእግዚአብሔር አለ በመሀል ውጣ ተብዬ እንደ ውሻ የተገፈተርኩበት ቀን አለ። ያንን ሁሉ ነገር ግን ረስቼ ቤታቸው ገብቼ ብዙ ነገር ሆኜ ነው የወጣሁት። ግን በዚህ መሀል ላይ ግን እኔ አሁንም ይቅርታ ከፍተኛ ነው። ለምን በዓለም ደረጃ ለሰው ልጆች ሁሉ ብሎ ኃጢአትን መስዋዕት የከፈለ ሰማይና ምድርን የፈጠረ አምላክ ያው ሁሉ በደል ሲደርስበት እኔ አንድ ተራ ሰው ነኝ እና እኔ ይቅርታ እኔ እላለሁ። ባለቤቴንም በበድላትም በደለኛው እኔ ነኝ። በቃ 100% ሁሉም ይፈርድብኝ እኔ ነው። ግን ሽንት ሽንት እያልኩኝ ከጓደኞቼ መስራት እየቻልኩኝ አለመስራት ልጆቼን አቅፌ ሽንት ሽንት እያልኩኝ አሳድጌ በድሏታል። 46,000 ብር ዘርፏት ነው የመጣው፣ በጩቤ ወግቷታል። ይሄን ሁሉ ነገር እየተባልኩኝ እኔ ይቅርታ እኔ አደርጋለሁ። ለምን የምኖርበትንም ቤት አይተከዋል። ቤት መከራየት አልቻልኩም። እዚህ ድረስ የመጀመሪያ ጊዜ ስቱዲዮ እዚህ ድረስ የመጣ ልጅ እንደውም ምንድን ነው ያለው፣ በየቀኑ ለትራንስፖርት 200 ብር ቅዳሜ ቅዳሜ ናና ውሰድ ነው ያለኝ። አልጠበቅኩም። ማንም ሊያደርግልኝ አልቻለም። ቅድም አንተም ሳንብላ ስትለኝ የጳውሎስ ሰፈር ልጆች የልጆችን ፎቶ አጋጣሚ ስልክ ቁጥር አገኘውና ስንሞክር የልጆችን ፎቶ ሳገኘው አሳጥቤ እሰጥሃለሁ ያለኝ ልጅም አለ። ማለት አልጠበቅኩትም።
ብዙ ሰዎች ገንዘብን በተመለከተ ብዙ ሰዎች እንደረዱ በእኛም በኩል እንደረዱ እንዳገዙ አውቃለሁኝ። ሮሆቦት የመንጃ ፍቃድ ማሰልጠኛም ትምህርት እንድትማር አሁን already እሱ እያለቀ ነው፣ እጅህ ይገባል መንጃ ፍቃዱ በቅርብ ቀን ጨርሰሃል። የፈተና እንዳለፍክ ነግረኸኛል። አንድም መስመር ላይም አድማጭ አለ። እስኪ ባንተ ጉዳይ ያናገርኩት ሰው ነው፣ እንቀበለው። መስመር ላይ ያችን headset አድርግ። ጤና ይስጥልኝ።
ጤና ይስጥልኝ።
እንግዲህ መስመር ላይ አቶ አምባቸው ሰማ ይገኛሉ። ጤና ይስጥልኝ፣ እንኳን አደረሰዎት።
እንኳን አብሮ አደረሰን ወንድሜ።
ሰላም ኖት? እንደምን ኖት?
ደህና ነኝ።
አቶ አምባቸው ሰማ የብሉ ናይል ኮንስትራክሽን ባለቤት ኖት። ተሳሳትኩኝ?
የአስተዳደር ስራ አስኪያጅ።
አስተዳደር ስራ አስኪያጅ። እጅግ በጣም አመሰግናለሁ መስመር ላይ ስለገቡ። እንግዲህ ከዚህ በፊት ፕሮግራማችንንም እንደሚሰሙ እንደሚያደምጡም ቅድምም ከዚህ በፊትም በስልክም ስንደዋወል ነግረውኛል።
አዎ።
እንግዲህ ይህንን ታሪክ አሁን እያወራ ያለውን የቴዲን ታሪክ ከሰሙ በኋላ ነው እንግዲህ በስልክ ደውለውልኝ እየተነጋገር ነውና እስኪ ምንድን ነው የሚሉት ነገር ያው በቀጥታ እየሰማን ስለሆነ ሀሳቦትን ለመስማት ነው።
ጥሩ ነው ወንድሜ። በመጀመሪያ ደረጃ ይሄን የእናንተን ፕሮግራም በጣም አደንቃለሁ፣ አመሰግናለሁ። ሊበረታታ ይገባዋል፣ ሊደገፍም ይገባዋል። ግን በግለሰቡ በኩል ደግሞ እድሜ ባለጸጋ ነኝ፣ የልጆች አባት ነኝ። ልመክረው የምፈልገው ምንድን ነው፣ ማንም ሰው መጀመሪያ ራሱን አብቅቶ መገኘት አለበት። ማንም ሰው ሰውን የሚረዳው ለመረዳት ብቁ ሆኖ ሲገኝ ነው። አሁን ብዙ ጊዜ ሳዳምጠው እሱ በሚስቱ በልጆቹ በኩል የደረሰበትን በደል ያለማቋረጥ ሲናገር ነው የነበረው። ያን በኔ በግል የምሰጠው ምክር ለአንዴና ለመጨረሻ ጊዜ መተው ለሱ ጥሩ ነው እና ራሱን መገንባት፣ ራሱን ለስራ ማዘጋጀት፣ ከሰው አለመጠበቅ፣ ሰርቶ አንቱ ከተባለ ራሷ ትመጣለች እኮ። አሁን ትመጣለች ያገኘን ስትሰማ እንዳለው አዝማሪ ቤተሰብ ይወደዋል።
እውነት ነው።
ስለዚህ ራሱን ለስራ አዘጋጅቶ ሰው ሰርቶ ሰው ለመሆን የሚፈልግ ከሆነ በእኛ ድርጅት አቅሙ የሚፈልግ የሚችለውን ስራ ልንሰጠው እንተባበራለን።
እጅግ በጣም እናመሰግናለን።
ግን ለዚህ ሲዘጋጅ ስራ ወዳድ እንጂ እየየ ብሎ ሙሾ ደርዳሪ መሆን የለበትም። በቃ ማንም ሰው ከዚህ የበለጠ እኮ ብዙ ችግር ይገጥመዋል። ሰሞኑን ሰምተን የለ እንዴ በቴሌቪዥን ክፉ ሰዎች በወህኒ ቤት ውስጥ መብታቸውን ባስከበሩ፣ ስለ ሀገር በተቆረቆሩ ይሄ ነው የማይባል ስራ ስቃይ ደርሶባቸዋል አይደል? እሱ ምንድን ነው ከዚህ የበለጠ የደረሰበት? እና ያን avoid ማድረግ አለበት። ያለበለዚያ የአእምሮ በሽተኛ ነው የሚሆነው። ፍቅርም እኮ ደረት አለው እና ራሱን ሰው አድርጎ ስራ ወዶ ሲንቀሳቀስ ልጆቹ ሚስቱም ወደሱ ይመጣሉ። ያለበለዚያ መቼም እንግዲህ አስተዳደር ሰው ነኝ። አንድ ሰው ልክ ነው የሚባለው የዛኛውንም ታሪክ ስንሰማ ነው አይደል?
ልክ ነው፣ ልክ ነው።
አሁን እሱ የሚለንን ይዘን ነው ያዙኝ ልቀቁኝ የምንለው።
ልክ ነው።
እሷስ ምን ትላለች የሚለው አልታየም።
አዎ
እና ያን ነገር ሁሉ ትተን ሰውየውን rehabilitate ለማድረግ ይምጣ፣ ስራ እንሰጠዋለን። ከስራ አንጻር ደግሞ ምን አይነት እንደሆነ evaluate እናደርገዋለን።
ጥሩ።
ስራን የማይወድ ሰው ከሆነ ግን ብዙ ላንስማማ እንችላለን እና የእናንተን ጥረት እስከ መጨረሻው ለማገዝ አቅም የፈቀደውን ሁሉ አደርጋለሁ።
ጥሩ።
አመሰግናለሁ ወንድሜ።
እጅግ በጣም አመሰግናለሁ አቶ አምባቸው ሰማ የብሉ ናይል ኮንስትራክሽን ስራ አስኪያጅ፣ ስላገዙን እጅግ በጣም እናመሰግናለን። በቀጣይ ያሉትን ለውጦች ደግሞ እንግዲህ ስራው ተሰጥቶሃል፣ እድሉ ተሰጥቶሃል፣ ያንተ ጥረት ነው ከዚህ በኋላ የሚታየው። ባለቤትም እዚህ ሀገር እንደመጣች ተነጋግረናል። ባለፈውም ጥሪ አቅርበናል። እንደመጣች እሷን አናግረን ከባለቤት ጋር የተፈጠረውን አለመግባባት ደግሞ እርቅ ማዕድ ለመፍታት ጥረት ያደርጋል። እርስዎን እጅግ በጣም አመሰግናለሁኝ።
እሺ ወንድሜ።
የተወሰኑ መልእክቶችን ሰምተን እንመለሳለን። ወደ ቀጣይ ባለታሪኮችም እናልፋለን። እዚህ ስቱዲዮ ካሉ እንግዶቼ ጋር ነው እንግዲህ ልዩ የበዓል መዳረሻ ፕሮግራም እየሰራን ያለ ነው። በዚህ ዓመት የቀረቡ ባለታሪኮች ናቸው። ዛሬ ስኬታቸውን የደረሱበትን ደረጃ ለእናንተ ያጫወቱ ነው የሚገኙት። አሁን ደግሞ ሀና ትገኛለች። ጠጋ በይ እስኪ ወደዚህ ትንሽ ወንበርሽን ጠጋ አድርጊው። ከባለቤቴ ጋር በተፈጠረ አለመግባባት ሁለት ልጆቼን ተነጥቄያለሁ ብለሽ ነበር እዚህ ስቱዲዮ የቀረብሽውና አድማጮች ይጠይቁናል ሀና ምን ደረጃ ላይ ደረሰች እያሉ። እንኳን አደረሰሽ።
እንኳን አብሮ አደረሰ።
እስኪ እናውራ፣ ምን ደረጃ ላይ ደረሽ? ከባለቤቴ ጋር በተፈጠሩ አለመግባባቶች ሁለት ልጆቼን ተነጥቄያለሁ ብለሽኝ በጣም ከባድ ጊዜ ነበረ ያሳለፍነውና ያለውን ነገር ሂደቱን ከዛ በኋላ ያሉትን ደረጃዎች እስኪ እናውራ።
በጣም አመሰግናለሁ። አሁን በጣም ጥሩ ደረጃ ላይ ነው ያለሁት። ሁሉንም በሴቶች ጉዳይም መልካም ነው። ሁሉ ነገር በቀና ነው የተቀበሉኝ። አንተ በላከኝ መሰረት ነው የሄድኩት። ፍርድ ቤትም በጣም በቆንጆ ነው፣ ውሳኔውም ቆንጆ ነው። በጣም ተደስቻለሁ። ደስም ብሎኛል። በጣም በጣም አመሰግናለሁ።
ልጆችሽን የማግኘት እድሉን አግኝተሻል? ከልጆችሽ ጋር ተገናኝተሻል?
አዎ ተገናኝቻለሁ፣ አግኝቻቸዋለሁ። ፍርድ ቤቱም ደግሞ ቅዳሜና እሁድ የማየት መብት ለእኔ ሰጥቷል። ቀጥሎ ውሳኔውን ደግሞ በሂደት ነው እና ይሄኛውን ነገር አሳውቆኛል። ደስ ብሎኛል በጣም
አዎ፣ ውሳኔ ያገኘሽ ቀን ደውለሽልኝ ነበረ እና በቃ የምፈልገው ይህንን ነው፣ ልጆቼን ማግኘት።
በጣም ደስ ብሎኛል።
ከዚህ በፊት ትምህርት ቤት ለማየት እንኳን ያልቻልሽበትን ሁኔታ አጫውተሽን ነበረ። አሁን ልጆቼ እኔ ጋር ሆነው አድረው እንዲመለሱ የመጨረሻው ውሳኔ እስኪሰጥ ድረስ እዛ ውሳኔ ላይ ደርሰው ልጆቼን ማግኘት ችያለሁ ብለሽኝ ነበረ። በዚህ አጋጣሚ እንደው ማመስገን የምትፈልጊያቸው አካላት ካሉ እድሉን ልስጥሽ።
በጣም በጣም ሁሉንም ነው የማመሰግነው። በዙሪያዬ በጣም ብዙ ሰዎች አሉ፣ ያው ያውቃሉ ሁሉን ነገር ከጎኔ ናቸው። አመሰግናለሁ። ከቤተሰቦቼ፣ ከሁሉ በቃ ከጓደኞቼ፣ ምንም በቃ አንተም ሁላችሁንም በቃ ከሴቶች ጉዳይ እስከ ፍርድ ቤት እስካሁን እስካለሁበት ድረስ በጣም ደስተኛ ነኝ። በጣም አመሰግናለሁ።
እኛም ደስ ብሎናል፣
እግዚአብሔር ያክብርልን። በጣም የእውነት በጣም በጣም ነው ደስ ያለኝ።
ደስ ብሎናል። እንኳን ደስ አለሽ። በቀጣይነት ያሉት ነገሮች ደግሞ እንዲፈቱ እስከ መጨረሻው ድረስ ውሳኔው ያው ሕግ የያዘው በሕግ እንዲፈታ፣ ሌሎችም ከስነ ልቦና ጋር ተያያዥ የሆኑ ጉዳዮችም አሉበት በዚህ ጉዳይ ላይ እሱም እንዲፈታ እንግዲህ እርቅ ማዕድ ቀጣይ ስራዎችንም ከአንቺ ጋር አብረን እንሰራለን።
አመሰግናለሁ። በጣም አመሰግናለሁ።
እሺ፣
እግዚአብሔር ይስጥልኝ።
ሌላ ባለታሪክ ደግሞ እዚህ አጠገቤ አለ። ሰይፉ እንደምን ድምፅህን አጥፍተሃል ዛሬ። ተራ በተራ ነው አድማጮቻችንን እያናገርን የምንገኘው። ከአንተ ጋር የነበረን ጉዳይ የነበረው ጎረቤት ካለችው ሴት ጋር ሚስቴ ሳታውቅ 4 ዓመት ሙሉ እወሰልት ነበረ። አሁን እውነቱን ተናግሬ ሚስቴን ይቅርታ መጠየቅ እፈልጋለሁ የሚል ፕሮግራም ነበር የሰራነው።
አዎ
ይህንን ፕሮግራም ስንሰራ በጣም ብዙዎች የተማሩበት ፕሮግራም ነበረ። እንዲህ አይነት ወንዶችም አሉ እንዴ? ጥፋታቸውን በአደባባይ ወጥተው ይቅርታ የሚጠይቁ ወንዶች አሉ እንዴ? ተብሎ ብዙ አድማጮች እንግዲህ ግብረ መልሳቸው እጅግ በጣም ደስ የሚል ነው። ሚስትህንም በስልክ አስገብተናት ነበር የዛ ሰሞን።
አዎ አዎ ገብታ ነበር።
እስኪ ትንሽ አስታውሰን እስኪ ስለ ሁኔታው።
አዎ አዎ። እንግዲህ ሁኔታው ምንድን ነው? ይሄ ጉዳይ ከተፈጸመ በኋላ 8 ወር ያክል ተለያይተን እንደውም ሚዲያ ላይ ራሱ መውጣት የማይገባኝም ነበረ። አምናበት ተቀብላ ይቅርታ ተመልሳ ገብታ ነበረ እና ያው እንደገና ያቺን ቂም ያለመርሳት ነው ብዬ ነው የማስበው። ያቺ ነገር ከጭንቅላቷ ውስጥ ያለመውጣት ነው ብዬ ነው የማስበው እኔ።
4 ወር ሰላም ቆየንና ከ4 ወር በኋላ ሰላም ጠፋ ቤት ውስጥ እና ለመለያየት የሚያደረሰን ያ ነው።
ለሰላም መጥፋቱ ምክንያት የነበረው ነገር ግን ያቺ ሴትም አሁንም አብራው ነች የሚል ስሜት ነበረ እሷ ጋር።
No የለም። በቃ ያቺ ነገር ሁሌ ታቃጭልባታለች ብዬ አስባለሁ። አሁን ላይ ሆኜ ሳስበው ማለት ነው። እና በቃ እኔም ያው ካለ ምክንያት 5 ወር አኮረፈችኝ። በቃ እናደዳለሁ፣ ስገባ ሰድባታለሁ። ሰላም የለማ ቤት ውስጥ ሙሉ ነገር ቡና ቀርቦ ረኮቦት ምናምን ሲኒ ተደርድሮ ቄጤማ ተጎዝጉዞ ሰላም ዋልሽ ብዬ ስገባ ሰላም ዋልክ አለቀ። ከዛ በኋላ ንግግር የለም። በቃ ያም ብስጭት ስለነበር መሳደብ መጣ፣ መጨቃጨቅ መጣ። በቃ በመሀል እሄዳለሁ የሚል ነገርም መጣ። በቃ እንግዲያውስ መሄድ ከፈለግሽ መሄድ ትችያለሽ አልኩ። ከዛ በመሀል እንደገና ደግሞ በቃ ሄድ መለስ ሄድ መለስ ነገሩ ግፊትም አለው ብዬ አስባለሁ። ግፊትም ስለነበረው ነው። እና የሰው ልጅ ይቅርታን መቀበል ከቻለ ከነ መጨረሻው ነው ጨርሶ መምጣት የነበረበት። ሳትጨርስ ነው እሷ የመጣችው በወቅቱ።
በወቅቱ ማለት ያኔ የታረቃችሁበት መንገድ ትክክል አልነበረም። ለዛ ነው መልሶ ያገረሸው ጥሉ ማለት ነው። እስከ መጨረሻው ድረስ ተነጋግራችሁ አምናችሁበት አይደለም እርቁ የተፈጸመው የነበረው።
አዎ በቃ ምልህ ያው
ማለት ደግማችሁ የመጣላታችሁ ምክንያቱ ምንድን ነው ተብሎ ጥያቄ ቢነሳ ብዬ ነው።
ቢነሳ ያው አንደኛ ኩርፊያውም ነው ብዬ አስባለሁ። ሁለተኛ በግንኙነት ያለመጣጣምም ነው ብዬ አስባለሁ። ለምን ምክንያት ማብዛት መጣ። ዛሬ እንደዚህ ነው፣ ነገ እንደዚህ ነው ምናምን ከሃይማኖት ጋር በተያያዘ ነገር እንደዚህ አይነት ነገር መጣ። ሲመጣ ያንንም እኔ ቄስ ጠይቄ መንገዱን ጠይቄ እንዲህ ቢሆን እንዲህ ነው፣ ከሰኞ እስከ እንደዚህ እንደዚህ ነው ብዬ በደንብ አስረድቻለሁ። ግን ያም ነገር ቀኑ ሲደርስ ታቦቶችን መቁጠር አይነት ነገር የአይነት ነገር መጣ።
እዚህ ግን የመጀመሪያውን ፕሮግራም ስንሰራ አድማጮች የሚያስታውሱት እኔ ባነሳሁት ርዕስ ነው። ለምሳሌ በወሲብ አለመጣጣም ነበረ በትዳራችሁ ውስጥ በግልጽ እንደው
አሁን መጨረሻ ላይ ልንለያይ ወደ መጨረሻ ላይ በቃ 5 ወሯን ስታኮርፈኝ 5 ወሯን ስታኮርፈኝ ነው።
ግልጽ እንዲሆን ስለፈለኩ ነው።
ገብቶሃል አይደለ? እኔ በወቅቱ ምንድነው አሁን ይሄን ነገር ምንድነው የመጨረሻ ደረጃ ላይ ስለደረሰ ነው እየተናገርኩ ያለሁት። በዛን ጊዜ በወቅቱ ደግሞ ይሄን ብናገር ደግሞ ሌላ መንገድ ሄደ የሚል አይነት ነገር አዝማሚያ ስላላት ነው፣ እኔ ስለማቀው ነው።
ግን በሰዓቱ የነገርከን የነበረው ጎረቤቴ ካለችው ሴት ጋር ሚስቴ ሳታውቅ 4 ዓመት ሙሉ ወሰልት ነበረ። አሁን እውነቱን ተናግሬ ሚስቴን ይቅርታ መጠየቅ እፈልጋለሁኝ። ይሄ ከሆነ ጥላችን አይነት ያለ ስሜት ያለው ፕሮግራም ነው የሰራነው።
አዎ ልክ ነህ። አዎ እሱንማ ጨርሰን 8 ወር ኖርን ተስማምተን የሴትዮዋን ጉዳይ ጨርሰን ገብቶሃል አይደል? እኔ አሁን እንዲዋጥላት እዚህ ሚዲያ ላይ ሳስተላልፍ 8 ወር አብራ ይኖራለች ከሴትዮዋ ጋር ቀብጬ ተስማምታኝ ገብቶሃል አይደል? በቃ ምናልባት ይሄ ነገር ከጭንቅላቷ ውስጥ ካልወጣ በሚል ነው እኔ ሚዲያ ላይ አሁን ቀጥታ እንደዚህ ያስተላልፍኩላት።
ይቅርታ የጠየካት።
አዎ ያው ይወጣል የሚል ሀሳብ ስለነበረኝ ነው። ግን አሁን ምንድነው አሁን እየተናገርኩ ያለሁት ምንድነው እቺን ነገር አሁን እንዳልኩ በወሲብ ያለመጣጣም ነው የምትለዋን ነገር እዛ ላይ ብጨምረው ኖሮ ገብቶሃል አይደል?
የባሰ ጥሉን ልዩነቱን ያሰፋዋል።
አዎ ነገሩን ያሰፋዋል ብዬ ነው። አሁን ግን የመጨረሻው ደረጃ ላይ ስለደረሰ ምንም ብናገረውም ብዙም እንትን አይለኝም በሚል ነው። እና ምንድነው አንደኛ ብዙ መንገድ ሄጃለሁ፣ በእናንተ ሄጃለሁ፣ በንስሐ አባት ሄጃለሁ።
ከፕሮግራሙ በኋላ ስላሉት ሂደቶች እናወራለን።
አዎ
ፕሮግራሙ ላይ በቀጥታ ያንተን ሀሳብ ከሰማን በኋላ ከአንተ ጋር ነበረ ግንኙነታችን የነበረው።
አዎ አዎ
ከዛ በኋላ በስልክ ባለቤትህንም ለማግኘት ለማስታረቅ ጉዳዩ በእርቅ እንዲያልቅ ጥረት አደረግን።
አዎ
እንደው እዚሁ ፕሮግራሙ ላይ ደውዬላት ነበር። እኔ ደውዬላት በስልክ ገብታልኝ ነበር እና ቤት መጣለው ቡና እየጠጣን እናወራለን፣ ጉዳዩን እናነሳለን ምናምን ብዬ ያው ያለውን ነገር አስረድቻት እሺ ብላ ተስማምተን ነው የተለያየ ነው።
አዎ አዎ አዎ
ከፕሮግራሙ በኋላ ግን በጣም ማለት አንተ በሰዓቱ የነበረህ ነገርና አሁን ያለህ ነገር የተለያየ ነው። በነገራችን ላይ ነው እኔ ቢሮ ሳይ ደንግጫለሁ። ማለት ፍጹም የተለወጠ ነገር አለ፣ የተለየ ነገር አለ፣ ማለት የተሻለ ነገር አለ። ያኔ በጣም የመጎሳቆል ነገሮች ነበሩ፣ ብዙ ችግሮች ነበሩ። ከዚህም ነገር ጋር በትዳርህም አለመስማማት ነበረ፣ ስራህንም በአግባቡ መስራት እስኪያቅትህ ድረስ ችግሮች ተፈጥረውብህ ነበርና ከፕሮግራሙ በኋላ በቀጥታ ይህንን በእርቅ ለመፍታት ነው እኛ ጥረት ለማድረግ እየሞከርን የነበረው። ይሄ እርቅ ምን ደረጃ ላይ ደረሰ ብለው ለሚጠይቁ አድማጮች ነው አሁን ምላሹን ይዘን የመጣ ነው። አንዳንድ ጊዜ ሁልጊዜ በእርቅ ላይ ይጠናቀቅ ይችላል። ይሄ አንዱም ጎኑ ነው እና ጊዜ የሚፈልጉ ነገሮች አሉ። አሁን ባለቤትህ ጋር ያየነው ነገር ያን ነው። ቀጠሮ ይዘን እንደውም ባለሙያ ይዤ እኔ አብረን ከቢሮ ልንመጣ ነው፣ የት ነው ያለኸው ብለን በምንደውልልህ ሰዓት ነው እንዳትመጡ ያልክ። ምንድን ነው ምክንያትህ?
በቃ ምክንያቱ ምንድን ነው? መጀመሪያ አብረዋት የሚሰሩትን የቀበሌ 02 መዝናኛ ሰራተኞችንና ኃላፊዎችን ላመሰግን እወዳለሁ። እኔ አስቤው አይደለም፣ እኔም መስሪያ ቤት ሆኜ ነው የተደወለልኝ። ሰራተኞቹ እርቅ ለመፈጸም ያነጋግሯቸው ሽማግሌዎች ሰብስበው እርስ በርሳቸው ይነጋገሩና ለእኔ ይደውሉልኛል። መስሪያ ቤት ሆኜ ሲደውሉልኝ ነገ እንደዚህ እንደዚህ አስበናል ሲሉ okay እሺ ደስ ይለኛል ብዬ ያው እሷ hot ስለምትሆን ሳታስበው ነው እርቁ የሚሆነው ተብሎ በአጋጣሚ ጠዋት ያነጋግሯታል እሷን ቅድሚያ እና ሲያነጋግሯት በፍጹም እንግዲህ በጣም ትልልቆች ሰዎች ናቸው፣ አለቃዋም አለ። በፍጹም ትልና ረግጣት ቢሮውን ትወጣለች። በአጋጣሚ እኔ ደግሞ ልጄን ይዤ የእሷን እህት ይዤ ስንሄድ በፍጹም እምቢ ብላለች እና እሷ ባይሆን በሌላ ቀን እናድርገው ይላሉ። No በፍጹም እኔ በሃይማኖታችን ትለመን ልጄ እነዚህ ምስሎች ተያዝና ትለመንልኝ፣ ለአንዴና ለመጨረሻ ጊዜ ትለመንልኝ፣ ከዛ በኋላ የሚሆነው ይሆናል አልኩኝ። በቃ እሺ ተባለ። ገቡ። ሰራተኞቹ እንደዚህ ዙሪያዋን ከበዋታል። አለቃዋ ተንበረከከ፣ ልጄ ተንበረከከች። እባክሽ ስለ እግዚአብሔር ብለሽ በቃ አጥፍቷል እና እባክሽ እባክሽ ብለው ቢለምኗት ልጄ ብታለቅስ ምን ብትል በፍጹም እንደውም ልጄ አይደለሽም ካሁን በኋላ አላቅሽም ብላት ረግጣት ወጣች። ከዛ በቃ ከሃይማኖት የበለጠ ምንም የለም። እግዚአብሔር ደግሞ ይቁረጥልህ ሲለኝ ነው እኔም አለቀ።
ስለዚህ ከዚህ በኋላ ነው ማለት ነው እኛን ደውለህ እንዳትመጣ ያልክን ማለት ነው።
አዎ በቃ ከዚህ በኋላ ወዲያው በማግስቱ እኔ ፍርድ ቤት ሄድኩኝ። እንደውም ፍርድ ቤት ከመሄዴ በፊት አባቷን አነጋገርኩኝ። በቃ እኔ ካሁን በኋላ ፊርማዬን እንድትቀድልኝ ነው የምፈልገው ብዬ ሳናግራቸው ደስተኛ ሆነው እንደውም ልጄ በቃ አንተ ገና ነህ፣ ህይወት ይቀጥላል፣ ስለዚህ ሂድና አነጋግራት ምንም አትልህም አሉኝ። እህትየውንም ሳነጋግር ያንኑ መልስ ነው የሰጠችኝ። ምንም ችግር የለውም ትቀዳለች፣ እንደውም ሂድና አነጋግራት። ሲሄድ ቤት ቁጭ ብላለች። ገና ስታየኝ ነብር ነው የሆነችው። አገር ህዝብ እስከሚሰበሰብ ድረስ ውጣ ከግቢ ሁሉ ብላ ነው ውሻ ያርጋ ያስወጣችኝ። ከዛ በቃ ከእሷ ቤት ወጥቼ ቀጥታ ፍርድ ቤት ሄድኩኝ። ፍርድ ቤት ሁሉን ነገር ጨርሼ አሁን ህዳር 4 ፊርማ ለፊርማው ቀጥሯለን።
አዎ እውነት ለመናገር ጉዳዩ በእርቅ እንዲያልቅ፣ እንድትስማሙ፣ እንድትታረቁ፣ ትዳሩ እንዲቀጥል፣ በሁለታችሁ መካከል ያለው ልዩነት እንዲጠብ ከተቻለ እንድትታረቁ፣ እንደው ካልቻልን ደግሞ ሁለታችሁን እኛ ባለን የሙያ ልናማክራችሁ፣ እንደው ተለያይቶ እንኳን እኮ ለመኖር ሰዎች ዝግጁ መሆን መቻል አለባቸው። በዚህ ጉዳይ ላይ የባለሙያ ምክር እንድታገኙ ጥረት ለማድረግ ነበር እርቅ ማዕድ ሲሰራ የነበረው። ይሄ ግን በፍቃደኝነት የሚሆን ነገር ነው። እኛ የምንሰራው ባለታሪኮቻችን ፍቃደኛ ሲሆኑ ነው። በባለትዳር መካከል ያለው እርቅ እንዲሳካ ባል ሚስትም ፈቃደኛ መሆን መቻል አለባቸው። እርዱን ማለት መቻል አለባቸው። ያ ሲሆን እኛ ያሉበት ድረስ ሄደን ቢሮም ጠርተን የባለሙያ ምክርና እገዛ ለማድረግ እኛ ዝግጁዎች ነን። ነገር ግን ካንተም ከሷም የሚያስኬድ ነገር ምንም ነገር አልነበረም በሰዓቱ። አንተም ቆርጦልኛል፣ ከዚህ በኋላ እንድትመጡ እንድታስታርቁን አልፈልግም አልክ። በእሷም በኩል ፈቃደኝነት አልታየም። በዚህ ምክንያት ነው ያለው እዚህ ደረጃ ያበቃው። አድማጮች ምን ደረጃ ደረሰ ካሉ አብቅቷል።
አዎ ያው አብቅቷል ነው አዎ እና ምንድነው ትልቁ ነገር የሰው ልጅ እስከቻለ ድረስ ነው የሚሄደው።
ቢቀጥል ደስ ይለናል።
ገብቶሃል አይደል? እኔ ጨርቄን ጥዬ እስከማብድ አይደለም መጠበቅ የነበረብኝ። እግዚአብሔር በቃ ሲልህ አይምሮህን እንድታድስ ያደርግሃል። ገብቶሃል አይደል? እኔ በወቅቱ ጉጉቱም ስለነበረ እንቅልፍ የለም ምን የለም፣ ከነገ ዛሬ እሺ ትላለች። ለምን ለልጅህ የምትከፍለውን መስዋዕትነት ትከፍላለህ፣ ታጠፋለህ። ያን ጥፋት ደግሞ ይቅርታ እኔ ምስሎች ይዤ ነው ይቅር በይኝ ያልኳት። መንግስት ይህን ሁሉ ህዝብ አጥፍተው ዛሬ እነዛን ሰዎች ይቅር እንበላቸው እያለ ነው። ይሄ ነው ትልቁ ነገር።
እንደው አዲስ ዓመትም እየመጣ ነው። ትናንትና አብራችሁ ኖራችኋል። እንደው ምንድን ነው ልትላት የምትችለው ነገር?
እኔ ምንም መመላት ነገር የለም። ልጄን ላመሰግናት እወዳለሁ። መቅደላዊት ሀብታሙ ልጄ ከማንም በላይ ዛሬ ራሴን እንደዚህ አሳምሬ መቅድዬ እወድሻለሁ ከማንም በላይ እማዬ፣ የእናቴ ምትክ ነሽ አንቺ እማ። የ13 ዓመት ልጅ ዛሬ እኔን ትመክረኛለች። መውለድ ትልቅ ነገር ነው። እኔ በልጅ ቆዳ አይደለም አልቀበርም ነው ያለችው። እኔ ግን በልጄ ቆዳ እቀበራለሁ። ስለ እውነት የሰማይ አምላክ አጥፍቻለሁ። በአደባባይ ለዓለም ሕዝብ ነግሬያለሁ። ልጄም ታውቃለች። በቃ አለቀ። እማዬ እወድሻለሁ፣ ትምህርትሽን በርችልኝ፣ አቅሜ እስከቻለ ድረስ እማ አሳድግሻለሁ። በቃ ይሄ ነው።
አመሰግናለሁ። አይዞህ። የተወሰኑ መልእክቶችን ሰምተን እንመለስ። አጋሮቻችንን እጅግ በጣም እናመሰግናለን። መልእክት ከመሄዱ በፊት ትንሽ ከባድ ነበረ፣ አንዳንዴ አይሳካም። እንግዲህ እሱንም የደረስንበትንም ሁኔታ ለአድማጮቻችን ለማሳወቅ ነው። እንግዲህ ቴዲ እንዴት ነህ?
እግዚአብሔር ይመስገን።
እንግዲህ አሁን ደግሞ ቴዲ ላዳን ነው ይዤላችሁ የመጣሁት። ቴዲ ፕሮግራም ከሰራን ያንተን ፕሮግራም በዚህ ዓመት ነው የሰራነው። ብዙ አድማጮችም የተማሩበት ትምህርት ያገኙበት ፕሮግራም ነው። የሁለት ወር ነፍሰ ጡር ባለቤቴ ከምወደው ጓደኛዬ ጋር እጅ ከፍንጅ ያስኳት፣ ንዴቴን ተቋቁሜ ነገሮችን በትዕግስት ማሳለፌ ረዳኝ ብለህ ነው እንግዲህ ያለውን ታሪክ ያጫወትከን። እንዴት አለፋቸው ቴዲ እንዴት እንደዚህ ጠንካራ ሆነ የሚሉ አድማጮች በርከት ያሉ ናቸው። በመጀመሪያ ደረጃ ቴዲ ላዳ ለምንድን ነው ያልኩ?
እንግዲህ ቴዲ ላዳ ያልከኝ ያው እግዚአብሔር ይመስገን አሁን ላይ በምሰራው ስራ ነው ብዬ ነው የማስበው። ምንድነው አሁን ላይ መላው አዲስ አበባ ወላዶች፣ ነፍሰ ጡሮች እንዲሁም አቅመ ደካሞች እንደዚህ ጡረተኞች ትራንስፖርት የሚከፍሉት የሌላቸው የትራንስፖርት እድሉም የሌላቸውን አባት እናቶችና ወላድ እናቶች ወደ ሕክምና ተቋም ያው ምጥም እንደ ወላድ ሆነን ስናስበው ምጥም ከባድ ስለሆነ ስለማይናገር ስልኬን ይዘው እንዲደውሉልኝና እንዳደርሳቸው ብዬ ያው ይችን አገልግሎት ስለምሰራ ይሆናል ብዬ ነው የማስበው።
በነፃ ነው የምታገለግለው?
አዎ በነፃ ነው።
ለወላዶች ለነፍሰ ጡር እህቶቻችንና እናቶቻችን እንዲሁም ለአቅመ ደካሞች ነው።
አዎ።
እንዴት እዚህ አይነት ስራ ውስጥ ገባ? ምንድን ነው ምክንያትህ? በሴት ልጅ አድማጮች ምን እንዳሉኝ ታውቃለህ? የተጎዳው በሴት ልጅ ነው፣ እያገዘ ያለው ደግሞ ሴትን ነው። እንዴት ሆነ እያሉ ነበረ።
እሱ ብቻ አይደለም። ምንድነው እኔ የምለው እግዚአብሔር ይመስገን ነው የምለው። በመጀመሪያ ምንድነው እግዚአብሔርን የማመሰግነው ትውልዴ ገጠር ቢሆንም እግዚአብሔር ይክበር ይመስገን በጣም መልካም ወላጆች ነው ያሳደጉኝ። ወላጆቼ ሰዎችን ሲረዱ አብሶ ደግሞ አባቴ ሰዎችን ሲያስታርቅ ሲረዳ እና እንደዚህ የተቸገሩትን ሰዎች አስታውሳለሁ። በሆነ አጋጣሚ ይሰደዱና አገው የሚባሉ የአገው ብሔረሰብ ሰዎች ናቸው ባለትዳሮች።
እሺ።
ይሰደዱና መኖሪያ ቤት የላቸውም እና አባቴ መኖሪያ ቤት ሰጥቷቸው ወደ 2 ዓመት አካባቢ አስቀምጧቸዋል። እና እኔ ያንን እያየው ነው ያደግኩትኝ። ሌላኛው ነገር ደግሞ ገጠር ነውና ወላጆች እናቶች ምጥ በባህላዊ መንገድ ነው የሚወልዱት። ምጥ ላይ ሲሆኑ ማለት ምጡ ከቆየባቸው ወደ ሕክምና ተቋም የሚሄዱት በሰው ጉልበት ነበረ። ገጠር ነው እና ምናልባት አሁን ግን መኪኖች፣ አምቡላንሶች ምናምን ገብተዋል።
ስለዚህ ያ ነገር ነው ወደዚህ የእርዳታ ስራ።
ያ ነገርም እንዴት ነው ብማር ትምህርቴን በአጋጣሚ ደረጃ አላደረስኩትም እንጂ ብማርና በቃ መልካም ነገር ለሀገሬ ባሰርጽ ብዬ አስብ ነበረ። ከዛ ግን እግዚአብሔር ፈቅዶት ወደ አዲስ አበባ መጣሁኝና አዲስ አበባ መጥቼ በተለያዩ ስራዎች ቆየሁኝ እና 2002 አካባቢ ወደ አስኮ የሚባል አካባቢ ከሌሊቱ 8 ሰዓት ነው ቦሌ ሰው አድርሰን ስንመለስ ሰዎችን መልሰን አድርሰን ወደ ቤት ስንመለስ ሰዎችን አገኘናቸው። ባልና ሚስት ናቸው። ምጥ ላይ ነች ልጅቷ ባለቤቱና ወዴት ናችሁ ስንላቸው ወደ አጣና ተራ ጤና ጣቢያ ይሉናል። እንደዛ ሲሉን እኔ ነበርኩኝ፣ እኔ መኪና አልነዳም፣ ጓደኛዬ ነበር የሚነዳው እና ከሱ ጋር ሆነን 150 ብር ትከፍላለህ አልኩት። ያው በታክሲ ሙድ ነው በሰዓቱ በሚኒባስ ነበርን። 150 ብር ትከፍላለህ ስለው ባለቤቱ በጣም ምጥ ላይ ስለነበረች እያለቀሰች እየጮኸች ነበርና በሩ እንደተከፈተላት ገባች። ያኔ እንትኑንም አቆም ነው የዋጋውን ምናምን መደራደሩንም አቆም ነውና መሄድ ጀመርን። እየሄድን መንገድ ላይ ወለደች ባለቤቱ።
ታክሲ ውስጥ እዛው
ታክሲ ውስጥ ሚኒባሱ ላይ ወለደች። ስትወልድ ሚኒባሱ ላይ ፊት ለፊት የሚለበስ ፈር ነገር አለና እሱን አጣጠፍኩና ሰጠሁት ለባለቤቷ። ባለቤቷ ሕፃኗን ደገፈና ጤና ጣቢያ ደረስን። ጤና ጣቢያ ደረስን። አንኳኳንና ነርሶችን ሌሊት ነው ወደ 9 ሰዓት አካባቢ ሆኗል። ሩብ ጉዳይ ምናምን አካባቢ ነውና ነርሶችን ቀስቅሰን አመጣናቸው። እትብቱን ቆረጡና ሕፃንንም አራሷንም ይዘዋት ገቡ። ከዛ ባለቤቷ ብር 150 ብር ብዬ ነበር አልኩት። እኔ ስለው ምንድን ነው ያለኝ፣ እኔ ቀን ሰራተኛ ነኝ ሰርቼ አላቅም ስራ እና በቃ ስልክ ስጡኝና ደውዬ ሰርቼ ገና ደውዬ ሰጣችኋለሁኝ እና ስልካችሁን ስጡኝ ወንድሞቼ ምናምን ሲለን እጁ ላይ ያለው 35 ብር ነው ያለችኝ ይህች ነች ሲለን በቃ ተው እሺ ምናምን ብለነው እኛም በቃ ሄድን። ከዛ በኋላ ግን ምንድነው ብር ተቀብለን ነበር ከሰዎቹ ወደ 400 ብር አካባቢ ከሰዎች ተቀብለን ነበር። ምንድነው የቆጨን እኔንም ጓደኛዬንም ብሩን ብንሰጣቸውስ የሆነ ብር ብንሰጠው ስራ ፈትቻለሁ ብሎናል፣ የለኝም ብሎናል፣ ብንሰጠው ካለን ብር ምናምን ብለን አሁን እስካሁን የሚቆጨን ይሄ ነው።
ስለዚህ ይሄ አጋጣሚ ነው ወደዚህ ስራ
አዎ ያ ነገር ተደምሮ ብቻ ምንድነው እኔ ሲጀመር እድገቴም እኔ አልችልም፣ በባህሬ አልችልም። እኔ ያለኝን ነው የማካፍለው። ያው ያውቁኛል ጓደኞቼም።
ትዝ ይልሃል ፕሮግራም ሰርተን ስንወጣ አንተ ነበርክ የሸኘኸኝ እስከ 4 ኪሎ ነው ፒያሳ ድረስ። እና በዚህ አጋጣሚ እንደው ባለላዳዎችም እየሰሙን ስለሚሆን ሲያልፉ የሆነ ነገር እያሉ ነው የሚያልፉት።
እውነት ነው።
ከጀርባ ላይ ከመኪና ጀርባ ላይ ለወላዶች ለነፍሰ ጡሮች ነፃ አገልግሎት እንሰጣለን የሚል ያንተ ስልክ የተጻፈበት ወረቀት ለጥፈሃልና እየሄድን ወደ ፒያሳ እየሄድን ብዙ ባለላዳዎች ባለታክሲዎች ሲያልፉን ከኋላ ተነስተው ሲያልፉን የሆነ ነገር እያሉ ነው የሚያልፉትና በዚህ አጋጣሚ እየሰሙ ከሆነ
አገልግሎት እንሰጣለን። ያው ምንድነው ማለት ማያምንም ህዝብ አለ። ብዙዎቻችን አናምንም። ላዳ ሹፌር ያው ኑሮ ውድ ነው። እኔ ማንም ላይ አልፈርድም። ያ ላዳ ሹፌር የሚያገኘው እንደውም ከወላድ ነው ብዬ ነው የማስበው። አንዲት ወላድ ከእርግዝናዋ ጀምሮ ከክትትሏ በየወሩ አቅሟ እየደከመ እርግዝናው እየገፋ ከሄደ ጀምሮ በላዳ ነው የምትጠቀመው። ያ ላዳ ሹፌር ደግሞ ተጠቃሚ ነው። ስራው ይሄ ነው፣ የኮንትራት ስራ ነው የሚሰራው ላዳ በባህሪው። እና ያንን ስራ ግን እኔ ስሻማቸው ያው እንደ ሰውኛ ካሰብከው እሻማቸዋለሁ፣ እንደ ፈጣሪ እንደ መልካም ነገር ካሰብከው ደግሞ እንደውም እንደኔ ለጥፎ እንዲሰራና እንደኔ እንዲያግዝና thank you እንዲል ነው የሚሆነው። እና በሁለት angle ነው ሰዎቹ ሹፌሮቹ እየተናገሩ ነው የሚያልፉት።
ምንድን ነው የሚሏችሁ ግን?
አንዳንዱ ምንድነው አምቡላንስ፣
እሺ
አንዳንዶቹ ደግሞ የጤና ጥበቃ መኪና ነው አንቺ ጥሩ ትፎግሪያለሽ እባክሽ የሚሉም አሉ።
በጎ አድራጊዎችንም ስም እየጠቀሱ እገሌ የማለት ነገር ነው የሰማሁት።
እንደውም ምንድነው ምንቴ ሰዓታችሁን ካልተሻማባችሁ ሰሞኑን interview ነበረኝ በቴሌቪዥን እና እዛ ላይ አይተው አካውንቴን ከየት እንዳመጡትም ፈጣሪ ይወቀው የወሲብ አምቡላንስ ብለው ፊት ለፊት ገጼ ላይ የራሴን ፎቶ አድርገው የወሲብ አምቡላንስ ብለው post አደረጉት ሰሞኑን ማለት ነው። አሁን 27 ላይ ነበር መሰለኝ።
መኪናው የራስህ ነው?
አዎ።
እዛ post የተደረገው?
አዎ፣ post የተደረገው መኪናውን ከጀርባ background አድርገው ፊት ለፊት የራሴን ፎቶ አድርገው ላይ አርዕስቱ የወሲብ አምቡላንስ ተብሎ ተጽፏል። እና ብቻ ምንድነው በአንድ በኩልም በጣም እጅግ በጣም ደስ የሚላቸው ሹፌሮች አሉ የሚያበረታቱ፣ በአንድ በኩልም ደግሞ ያው እንደኔ ክፉዎች ናቸው ማለት አልችልም።
ክፉ የሚያስቡ ሰዎች አሉ። እንግዲህ አዲሱ ዓመት የፍቅር፣ የይቅርታ፣ የመደመር ነው።
እውነት ነው፣ እውነት ነው፣ እውነት ነው።
እንዲህ አይነት የተሳሳቱ ነገሮችን በመለጠፍ ፌስቡክ ላይ በዩቲዩብም ሰዎችን ባናደናግር መልካም ነው የሚል ነጥብ ነው።
እውነት ነው።
እንግዲህ አንድ ነጥብ ሳናነሳ እንዳናልፍ ፈልጋለሁኝ። ቅድም በመግቢያ እንደገለጽኩት እንግዲህ የ2 ወር ነፍሰ ጡር ባለቤት ነበረች። ከዛ በኋላ ጓደኛም ነበረ። ከጓደኛ ጋር ነው እንግዲህ ያስካቸው በእነዚህ አይነት ድርጊት። ከዛ በትዕግስት ነው ያለፍከውና ይሄ ነገር ነበር አጠያያቂ የነበረው።
እውነት ነው።
እንዴት የነፍሰ ጡር ባለቤቱ ከወንድ ጋር ይዟት እንዴት ተወ ቴዲ እያሉ ብዙ ሰዎች ይሄ ነገር መነጋገሪያ ነጥብ ነበር። ይህን ትዕግስት ከየት አመጣው እያሉ ነበር እና ብዙ ሰዎች በንዴት በብስጭት የሚሰሩት ነገር ነው ዛሬ ፍርድ ቤት የሚያንከራተታቸው፣ እስር ቤት የሚያስገባቸው በሰሩት ወንጀል ነው። ያ ወንጀል ዝም ብሎ አይደለም የሚሰራው፣ በንዴት በብሶት በብስጭት የሚሰሩ ነገሮች ናቸዋል። አንተ ግን አልፈሃል ይህንን ነገር። እንደው ዛሬ ላይ ሆነ ምንድን ነው የምታስበው?
አመሰግናለሁ። ዛሬ ላይ እኔ የማስበው በጣም ደስተኛ ነኝ። እንኳንም በአይኔ ያየኋቸው፣ እንኳንም ደግሞ እኔ በአጋጣሚ ከጸበል ነበርኩኝ የመጣሁት። ሲጀመር አሞኝ ወደ 2 ወር አካባቢ ጸበል ነበርኩኝ። ከዛ ስመለስ ነው ሌሊት ነበር የገባሁትና አልተናገርኩኝም። ስገባ ተኝቶ አገኘኋቸው። ያም ነው ጸበልም ነበርኩኝ። ከዛ በፊትም እግዚአብሔር ይመስገን በጣም የተረጋጋ ውስጥ አለኝ ብዬ ነው የማስበው እና ምንም እኔ ምንም እንትን ማለቱን አልፈለግኩትም። እንዲያውም ለከሱን ሳየው አምላኬ ሆይ ነው ያልኩት። አምላኬ ሆይ ማይጋ ምንድን ነው በቃ ጠብቀኝ፣ እጄን ያዘው፣ አንደበቴን ያዝልኝ ነው ያልኩት። በሰዓቱ የነበረው ከባድ ቢሆንም ማየት ቢከብደኝም የምወዳትን ፍቅረኛዬን እንደዛ በዛ ሁኔታ ከምወደው ጓደኛዬ ጋር ካልጠበቅኩት ይህንን ይሰራል ብዬ ካልጠበቅኩት ጓደኛዬ ጋር ያን ነገር ማየት በጣም ቢከብደኝም ግን እግዚአብሔር ይክበር ይመስገን እኔ ብቻ አይደለሁም። እግዚአብሔር ከፊቴ ነበረ፣ አብሮኝ ነበረ። እግዚአብሔር ሁሌም ከኔ ጋር ነው ያለው። እውነት ነው የምነግራችሁ፣ እኔ ከታመንኩኝ በፍጹም የፈለኩት ነገሮች ይሆናሉ ብዬ ነው የማስበው። እኔ ለፈጣሪ እሱን ካመንኩት እንደ ኃጢአቴ ሳይሆን እንደ እሱ መልካምነት ሰዎች እንዲማሩ አድርጎኛል እና ተመልሼ ወደ ጸበልም ነው የገባሁትኝ። እኔ ግርግርም አልፈለኩኝም።
አዎ፣ ይህን ታሪክ በደንብ በሰፊው ስናወራ ነበር። እንደው ከጥያቄዎቹ መካከል ልጅህን በተመለከተስ የሚሉ አድማጮችም ጠይቀውናል እና ስትነግረን የ2 ወር ነፍሰ ጡር ባለቤቴ ነው እያልክ የነገርከን የነበረው ልጁ ያንተ መሆኑን እርግጠኛ ሆነህ ነው ስታወራ የነበረውና የልጅህ ሁኔታሳ እንዴት ቀጠለ? ግንኙነት አላችሁ ከልጅህ ጋር ከቀድሞ ባለቤት?
እሱ ምንድን ነው እኔ ልቦና ይስጣት ነው የምለው። አሁንም ቢሆን እኔ በጣም ሰላማዊ ሰው ነኝ። በጣም ሰዎችን እረዳለሁ ብዬ የማስብ፣ ከዚህ በላይ በጣም ብዙ ለሀገሬ አበረክታለሁ ብዬ የማስብ፣ እንደውም በዚህ አጋጣሚ አዲሱ ጠቅላይ ሚኒስትራችን ሰምቶኝ ነው እንዴ እግዚአብሔር የኔን ሀሳብ እንዴት እኔ ከዓመት በላይ ነው ይህንን አገልግሎት የምሰጠው እና እግዚአብሔር መልካም ነገር እያደረገ ነው ብዬ ነው የማስበው እና እሷን ደግሞ ምንድነው መልካም ነገር እንዲገጥማትና መልካም የሆነ ውስጥ እንዲታደስላት ተደምራ እንድትመጣ ነው የማስበው በዚህ አዲስ ዓመት። እና ምንድነው የልጅ ሁኔታ አስቸጋሪ ነው። ልጅ በጣም እንክብካቤ ያስፈልገዋል። አእምሮ ካሁኑ ነው መገንባት ያለበት። እኔ እንኳን በገጠር እድገት አድጌ በገጠር አስተዳደግ የተሻለ አስተዳደግ ላይ አድጌ ያለው ብዬ ነው የማስበው አሁን ላይ ለመገኘቴ። እና ምንድነው በዚህ ደግሞ ረቀቅ ባለ ቴክኖሎጂ ላይ እየኖርን ይሄ ልጅ ግንባታ ያስፈልገዋል። የአባት የእናት እኔና እሷ ብንጣላ እንኳን እሺ ላስቀይማት ባስቀይማት እንኳን ለልጁ ሲባል እኔን እንደ መልካም አድርግታ አባት እንደዚህ ነው ስለ አባት እያወራች እንድጠይቀው ማድረግ ነበረባት።
ግን አልሆነም።
ይህንን እያደረገች አይደለም። ምንድን ነው የምታደርገው? ፍርድ ቤት ሄዳ ከሳ፣ በሰዓቱ ሄዳ ከሳ 300 ብር ተፈርዶላታል ለልጁ። በነገራችን ላይ በጣም ይቅር ይበላት ፈጣጣ ነች እና ሄዳ ከሳ 300 ብር ተፈርዶላታል።
ምንድን ነው አንተ አልረዳም ልጄን አላሳድግም ብለህ ነው?
No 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 አይደለም። እንደ ወለደች፣ እርጉዝ ነበረች በሰዓቱ ስንለያይ። ከዛ በኋላ ወለደች። እኔም ወደ ራሴ ህይወት ወደ ስራ ገባሁኝ። ከዛ ወለደችና እንደውም ስትወልድ ምንድን ነው ያልኩት እኔ ጓደኛዋን እንኳን ማርያም ማረችሽ በይልኝ እና ልጄ ያላባት እንዳይቀር ያው ከልጁ ጋር አሁን ተጋብተው ምናምን ወልደው እየኖሩ ነው። በሰዓቱም አብረው ነበሩ። ምንም አያመጣም ብለውኛል። እኔ ግን እግዚአብሔር ነው የኔ ኃይል ብዬ ነው።
ያንተ ጓደኛ ከነበረው ሰው ጋር ማለት ነው።
አዎ እስካሁን አሁን ተጋብተው ሌላ ወልደዋል ከኔ ልጅ ሌላ። እና ምንድን ነው እንኳን ማርያም ማረች በይልኝ ብዬ ላኩኝ ጓደኛዋን። ጓደኛዋም ቤተሰቦቿም ለእኔ በጣም ቤተሰቦቼ ናቸው። አሁን ድረስ ሰላም እንባባላለን፣ ጠይቃችኋለሁ። እና የት አባቱ ያውቀዋል አይነት መልስ መለሰችለትና አይ እኔ ከራሴ ላውርድ ብዬ እንጂ እሺ ደስ እንዳላት አመሰግናለሁ ምናምን ብዬ ተመለስኩኝ። እኔም ከዛ ግን ተወልዶ ታህሳስ አካባቢ ተወልዶ ወደ ግንቦት ሚያዝያ ላይ ከሰሰችኝ በፍርድ ቤት። እኔ ብትጠይቀኝ እኮ እኔ እረዳለሁ፣ ከእሷ ጋር መኖር ነው የማንችለው እንጂ በልጁ ጉዳይ መደዋወል መገናኘት አለብን፣ ግዴታችን ነው። እኛንን ይህን ልጅ ሳይፈልገው ወደዚች ዓለም የቀላቀል ነው። ስለዚህ ምንድነው እሷ ግን ያው እኔ እንዴት እንደሆን ባይገባኝም ፍርድ ቤት ሄዳ ከሰሰችኝ። እምክድ ምናምን ነበር የመሰላት። በጣም ብዙ ነበሩ ክሶቹ፣ በጣም ብዙ የፍቺ ውሳኔ፣ ገንዘብ፣ እቃ ምናምን ነበሩ በክሱ ላይ የተካተቱት እና ልጁን ይርዳ ፍርድ ቤቱም የተቀበለው እኔም አምኜ የተቀበልኩት የማቀው ልጅ ነው። ነገሩን አጠር ላድርግልህና ልጅ ነው እኔ አምኜ የተቀበልኩት። እሺ ልጄ ልጅህ ነው ካለችኝ እኔም ልጄ እንደሆነ አውቃለሁ። ስለዚህ እግዚአብሔር ይመስገን አሁን ላይ ምንም ስራ የለኝም። እንደምታዩት አይታችሁ መገመት ትችላላችሁ። ደካማ ነኝ። ከጸበል ነው የምመጣው። በቃ ጥሩ ውስጥ የለኝም። በዚህ በዚህ ሁኔታ ጎድታኛለች እና ግን አሁን ላይ ገንዘብ የለኝም። አውቃለሁ ልጁ እንደሚያስፈልገው፣ ግን እኔ አሁን ሳሙና የምገዛበት ጊዜ እንኳን ፍራንክ እንኳን የለኝም። ጓደኞቼ የቤት ኪራይ እየከፈሉልኝ ነው የምኖረው። በሰዓቱ በጣም ፈተናዎች ላይ ነበርኩኝ እና እንደዛ አልኩኝ። ፍርድ ቤቱም በቃ ያለውን ነገር አገናዘበና 300 ብር አውቃለሁ 300 ብር እንደማይበቃ ግን 300 ብሩም የለኝም ሲኖረኝ እከፍላለሁ አልኩኝና 300 ብር ተፈርዶ 300 ብሩን እከፍላለሁ። 300 ብሩን እከፍላለሁ። በጣም ደግሞ እኔ በጣም ሰዎቹ እንዲማሩበት የምፈልገው ነገር 300 ብሩን እየከፈልኳት የባንክ account የላትም በሰዓቱ። ፍርድ ቤቱም በእጅ ስጥ በሰው ምስክር ነበር የተባልኩትኝ። ሄጄ ልሰጥ ስል አልፈልግም ብላ ታባረኛለች። እኔ ደግሞ ያን ነገር መሸከም ስለማልችል ላለመጣላት ትቻት እሄዳለሁ። በቃ
በሰዓቱ የነበረው ነገር ይሄ ነው። እስኪ አሁንሳ አሁን እንግዲህ ቴዲ ያለበት ደረጃ ምን ይመስላል ብለው የሚጠይቁኝ ሰዎች አሉ። እንደው አሁን ያለህበትን የፍቅር፣ የትዳር፣ የቤተሰብ ህይወት ካለ እሷንም ትንሽ ብታጫውተን ደስ ይለኛል።
በጣም በጣም እሱማ በጣም ሁሌም ባወራው በጣም ደስተኛ ነኝ።
እሺ።
ከዛ በኋላ አመታቶች ተቆጠሩና እኔም ወደ ራሴ መለስ አልኩኝ። ራሴን ሆኜ መገኘት አለብኝ። ስራ ጀመርኩኝ። አሁን ላይ ቆንጆ ስራ ነው የምሰራው። በስራዬ በጣም ደስተኛ ነኝ። ቆንጆ ትዳር አለኝ። በዚህ አጋጣሚ ሚስቴም እያዳመጠችኝ ከሆነ በጣም አከብርሻለሁ፣ እወድሻለሁ ባለቤቴ አብዬ። በጣም የምፈልገውን ትዳር አሳይተሽኛል። ቆንጆ ልጅ ሰጥታኛለች።
Wow።
በቃ አሁን ላይ በጣም ደስተኛ ነኝ። ከዚህ አልፎ ተርፎ እኔ በሄድኩበት እግዚአብሔር ይክበር ይመስገን ጥሩ ስም ነው ያለኝ ብዬ ነው የማስበው። ሰዎችም ከእኔ የሚማሩት ይሄንን ነው። መግደል፣ መደብደብ ወይም መደብደብ አለ፣ ብዙ ነገሮች አሉና ያን ነገር በትዕግስት ካለፍን
ቅድም ስናገር ነበረ ከስቱዲዮ ከመግባታችንም በፊት ፈተና ውስጥ ስንወድቅ ወይንም ችግር ውስጥ በምንወድቅበት ጊዜ ብዙ ጊዜ እንዲህ አይነት ነገሮች በህይወታችን ያጋጥሙናል። ግን እንደገና መነሳት፣ ጉልበት ማግኘት፣ እርግጠኛ ነኝ አሁን በፊት ከነበረው ቴዲ የአሁኑ ቴዲ የተሻለ ነው።
እና ወድቆ መነሳትን በብዙ ችግሮች መካከል አልፎ እንደገና ጠንካራ መሆንን ካንተ ህይወት ብዙ አድማጮች ተምረዋልና ይህንን ነው እንግዲህ ትኩረት አድርገን ፕሮግራሙንም ስንሰራ የነበረው። አቅመ ደካሞች፣ ወላዶች ዛሬም ቴዲን እንፈልገዋለን በነፃ እንዲያደርሰን ካሉ ምን ብለው ይደውሉ?
0911 53 98 18 ወይም 0910 33 43 16 ቴዲ ብለው ይደውሉ። ደግመዋለሁኝ 0911 53 98 18። ሌላኛው ስልኬ 0910 33 43 16።
ስለዚህ ወላዶችን አቅመ ደካሞችን በነፃ ደርሳለሁ እያልክ ነው።
በሚገባ ይሄ ቃል
የመጨረሻ እድል ልስጥህ፣ እንኳን አደረሳችሁ ወይም የምትለው ነገር ካለ አዲስ ዓመት እየመጣ ነው።
አዎ እንኳን አደረሳችሁ የምለው ለመላው ኢትዮጵያዊ፣ ለመላው እምነት ተከታይ እንኳንም ለአዲሱ ዓመት 2011 እንኳንም በሰላም ለዋዜማው አበቃን ነው የምለው። ከዚህ በተጨማሪ ለቤተሰቦቼ፣ ለባለቤቴ፣ ለልጆቼ፣ ለራሷ ለልጄ እናት፣ ለዛች ለወዳጄ
መጀመሪያ
ለሱ ለራሱ ለጓደኛዬ አዎ ላገባት ልጄንም በእንክብካቤ እያሳደገልኝ ነው ያለው ብዬ ነው የማስበው።
ላገባት፣
እኔ ይቅርታ እንደ ጉዲፈቻም አላይክም ጓደኛዬ፣ ውለታዬን እየቆጠርክ እየመለስክ ነው ብዬ ነው የማስበው። እንኳንም አደረሰህ እላለሁ ወንድሜ። አመሰግናለሁ።
የመጀመሪያው ሰው ነው እንግዲህ ሚስትህን ላገባው ሰው እንኳን አደረሰ።
አዎ በሚገባ
ውለታህን እያሰብኩ ነው፣ ልጄን እያሳደግክልኝ ነው።
አዎ መንገድ ላይ ባይገርም መንገድ ላይ ገለማምጦኝ ምናምን ይሄዳልና እንደው አትገለማምጠኝ የኔ ጌታ፣ እውነት እውነት ነው የምላችሁ፣ አትገለማምጠኝ። እኔ ደስተኛ ነኝ፣ አንተም ደስተኛ ነህ። ደስ የሚለውን ነገር ነው ያደረግከው በሰይጣናዊ መንገድ ቢሆንም በመልካም አስበውና ተደምረ ወደ ፍቅር ተመለስ ነው የምለው።
ስለዚህ ፍቅር አመሰግናለሁ። መስመር ላይ አብዲ አድማጭ እንዳለ እየነገረኝ ነው። ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን ነሽ?
እግዚአብሔር ይመስገን ሰላም ነው።
ደህና እግዚአብሔር ይመስገን። ማልበል እንግዲህ ወደ ጉዳዩ ንግባ። አብዲ መስመር ላይ እንዳለሽ ነው የነገረኝ። ሄሎ፣ ተቋረጠ። ቴዲ በጣም አመሰግናለሁ። እንግዲህ አሁን አሰናብታሃለሁ። መልካም በዓል ይሁንልህ። መልካም አዲስ ዓመት።
እኔም አመሰግናለሁ። መልካም በዓል ይሁንላችሁ። በርቱ።
እሺ፣ የተወሰኑ መልክቶችን ሰምተን እንመለስ። እያደመጣችሁ የምትገኙት ከፋና ኤፍኤም 98.1 የእርቅ ማዕድን ነው። ልዩ የበዓል መዳረሻ የአውደ ዓመት ፕሮግራማችን ነው ወደ እናንተ እየደረሰ የሚገኘው። እንተስኖት ይልማ ነኝ ወደ እናንተ ፕሮግራሙን እያደረስኩ የምገኘው። አብዲ እናንተን መልእክት እየተቀበለ ነው። መስመር ላይ አድማጭ እንዳለ ተነግሮኛል። ጤና ይስጥልኝ።
ሄሎ፣ አብሮ ይስጥልኝ።
ጤና ይስጥልኝ።
ሰላም ነው።
ወራጅ አለ የሚል ድምጽ ነው የሰማሁት።
አዎ የረዳቴ ድምጽ ነው።
ነው እንዴ? ታክሲ ሾፌር ነህ?
አዎ ታክሲ ሾፌር ነኝ።
ምን እግር ጣለ?
ፕሮግራሙ አጋጣሚ ልጁን ስለተመቸኝ ነው።
እሺ።
እና የሚያደርጋቸው ነገሮች አሪፍ ነገር ናቸው።
እሺ።
እዚህም ጎንደርም እንደዚህ አይነት ለጥፈው የሚንቀሳቀሱ ሰዎች አሉ።
ከጎንደር ነው የምትደውልልኝ?
ከጎንደር ነው የምደውልልህ።
እሺ እሺ።
እና እኔም ያጋጠመኝ ነገር ምንድን ነው፣ ሁለት ጊዜ ነፍሰ ጡር አጋጥሞኛል። ውስጥ ላይ ምጣቸው የመጣ አጋጣሚ ጉዞ ላይ ነበርን።
እሺ።
ሁለቱም ምጣቸው መጣ። በተለያየ ጊዜ ነው ምጥ መጣባት። የመጀመሪያው የምጧ ጊዜ ያው ሰዎችን ለመንገር ሞከርኩኝ። የስራ ሰዓት ነበረ። ሰው በጣም ቸኩሎ ነበረ። የተረዳኝም ነበረ፣ ያው ያንገራገረኝም ነበረ። ይዛት ቀጥታ ለመግባት ሰው እንዳያስኩ ማለት ነው። ያው ሰው ከወረደብኝ ስራዬም ስለሚበላሽ ያለኝ አማራጭ ሰዎችን ይዞ መግባት ነበር። እዛው በር ላይ ሆስፒታል በር ላይ ስለነበር ያን ጥረት አደረግኩኝ። የተወሰነ ወቀሳ ደረሰብኝ። የተወሰኑት ደግሞ አመሰገኑ። በሚቀጥለው ዙር ግን ሁለተኛ ደግሞ ያገኘዋት ነፍሰ ጡር ደግሞ አጋጣሚ ሆኖ እሷ ደግሞ ከዛችኛዋ በላይ ነው ነፍሰ ምጧ መጥቶባት የነበረ። እሷን ሳገኛት ግን ቀጥታ ሁሉም በጣም ነው የተደሰቱት። እንዲያውም ከጎንደር ዩኒቨርሲቲ አካሎች ነበሩ መሰለኝ ከውስጥ ይሄ ሊበረታታ ይገባል፣ እንዲያውም በጎንደር ዩኒቨርሲቲ እንድትሸለም ሁሉ እናደርጋለን።
ሐኪም ቤት አደረስካት? ሐኪም ቤት ወሰድካት?
አዎ ሰውን እንደያዝኩ ወደ ሆስፒታል ሂጄ የምትፈልገው ቦታ ላይ አድርሻ ስለወጣው።
ስንት ሰው የሚይዝ ሚኒባስ ነው የምትነዳው አንተ? ሚኒባስ ነው የምትነዳው?
12 ሰው።
ስለዚህ አዎ 12 ሰው የሚይዝ ታክሲ ሚኒባስ እየነዳህ ነው እንግዲህ ነፍሰ ጡር ሴት ይዘህ ጭነህ ምጧ የመጣው እያልከኝ ያለኸው።
አዎ አጋጣሚ እንደ normal ሰው ነው የገባችው። ገብቷል። እንደ ተሳፋሪ ነው የገባችው እንጂ ኮንትራት ምናምን ብላኝ አይደለም የገባችው።
ስለዚህ ከጫንከው ሰው ጋር አንድ ላይ ይዘህ ወደ ሆስፒታል ነው ያደረስካቸው።
ወደ ሆስፒታል ገባው። አዎ
12 ሰው አዋላጅ አግኝታለች ማለት ነው።
ወደ አሁኑን ያው በለው goalkeeper ማለት ነው።
እስኪ እንደው መልእክት ማስተላለፍ እንደው ብዙ የታክሲ ሾፌሮች ይሰሙናል። በተለይ እንደዚህ አጣዳፊ ችግር ያለባቸው ሰዎች ዋጋም አይደራደሩ ማለት ባልካቸው ነገር ነው እሺ የሚሉትና እገዛ ማግኘታቸውን እርዳታ ማግኘታቸውን ነው ትኩረት የሚሰጡት።
አዎ
ብዙ ጊዜ ደግሞ የታክሲ ሾፌሮች፣ የላዳም ሾፌሮች እንደዚህ አይነት ሰዎችን ለመርዳት ቅርብ ናቸውና እንደው ብዙ ጊዜ የምትታሙበት ነገር አለ። ከዚህ ከስነ ምግባር ጋር ከአንድ መልስ አይሰጡም እየተባላችሁ ነው የምትታሙት። እንደዚህ አይነት በጎ ነገሮችን እንድትሰሩ ምንድን ነው የምታስተላልፈው መልእክት?
አዎ አዎ እውነት ነው። አሁን ይሄ የሚሰጠው የስነ ምግባር ችግር ያው አንዳንድ ይሄ ከተሳፋሪ ከረዳቶች ወይም ከሹፌሮች ብቻ ሳይሆን ያው ቢያንስ እኔ አሁን በቀን 800 ሰው አስተናግዳለሁ። በቀን ከ800 ሰው በእርግጠኝነት 100 ሰው normal ሆኖ አይደለም የሚመጣው። የሚመጣበት ቦታ ትክክል አይደለም። ወይ ተናዶ ነው፣ ወይ ፍርድ ቤት ቆይቶ ነው፣ ወይ ከሚስቱ ጋር ተጣልቶ ነው። ይኸው በሆነ ነገር ምክንያት ሂሳብ እንኳን በአግባቡ ተሰጥቶት መልስ ተሰጥቶት ራሱ የሚጨቃጨቅ ሰው አለ። ሙሉ ለሙሉ ታክሲ ረዳትና ሹፌር ሊገመት አይችልም። ብዙ ልጆች ደግሞ አሉ መጥፎዎች፣ ያው ማጭበርበር የሚፈልጉ እንትን የሚፈልጉ በሰው ላይ ክፋት የሚያስቡ። ግን አብዛኛው ነገር ለማንም አይጠቅምም። ይሄ ነገር በጎ ብንሆን ነው የሚሻለው።
ስለዚህ በአዲሱ ዓመት በመላው ኢትዮጵያ የምትገኙ የታክሲ ሾፌሮች በስነ ምግባር በታማኝነት ስራችንን አክብረን ሙያው ትልቅ ሙያ ነው፣ ህዝብን እናገልግል እያልክ ነው።
አጠቃላይ የእኔ ስሜት እኔ ምንድነው ምን ማስተላለፍ የምፈልገው ነገር አጠቃላይ በኢትዮጵያ ያለን ታክሲ ሹፌሮች በሙሉ ጎዳና ላይ ያሉ ልጆችን አንስተን እያሰለጠንን ረዳት እያሰለጠንን ስነ ምግባራቸውን እየቀረጽን ህይወታቸውን ቀይረን እንደገና ደግሞ ሰውን በሚቀይርበት ሰዓት ሰውን በምታስተካክልበት ሰዓት ሳትፈልግ ራስህ ትስተካከላለህ። ልክ like እንደ ሞረድ ማለት ነው።
እጅግ በጣም አመሰግናለሁኝ። እንግዲህ አዲሱ ዓመት የሰላም የጤና የብልጽግና እንዲሆንልህ ተመኝቻለሁኝ። መልካም በዓል።
ሌላው ላስተላልፈው የምፈልገው መልእክት እንኳን አደረሳችሁ ለሁሉም፣ ለዶክተር አብይም፣ ለተደመረው በሙሉ፣ ላልተደመሩትም በሙሉ።
አመሰግናለሁኝ። አመሰግናለሁኝ።
እሺ፣ thank you።
ተመልሻለሁኝ ወደ እናንተ። የመጨረሻው ፕሮግራሜ ላይ ነው የምገኘው። አድማጮቻችን እንግዲህ እዚህ ስቱዲዮ ይገኛሉ። ታሪኩን እንግዲህ ብዙ ጊዜ ሰምተነዋል በተደጋጋሚ። በ15 ዓመት ታዳጊ ወጣት ምክንያት ነው እዚህ ስቱዲዮ የተገኛችሁት። እናንተ አሳዳጊዎቻችሁ የወላጅ እናት እና አሳዳጊ እናት እዚህ ስቱዲዮ ተገኝተዋል። የወላጅ እናት ባለቤት በዚህ ሰዓት ዱባይ ነው የሚገኘው። የአሳዳጊ እናት ባለቤት ደግሞ በረሃ ነው ያለው። እንደው ከቻልን በስልክ እናስገባዋለን። ግን ያኔ ፕሮግራሙን ስንሰራ ታስታውሳላችሁ። አንቺ ያው አድማጮች እንዲረዱኝ ነው።
አዎ
ወላጅ እናትና ወላጅ አባት በአንድ በኩል በቀኝ በኩል ነበራችሁ።
አዎ
አሳዳጊ እናትና አሳዳጊ አባት ደግሞ በግራ በኩል ሆነን ነው ደርቢ ነው ያደረግነው።
አዎ።
ዛሬ ግን አንድ ላይ ናችሁ። የመጣችሁትም አንድ ላይ ነው። በጣም ደስ ያለኝን ነገር ልንገራችሁ። በስልክ ይገባል እንግዲህ ትንሽ እናውራ ብዬ ነው አብዲ እንዲይዘው ያደረግኩት። በጣም ደስ ያለኝ ነገር ደወልኩኝ እኔ አሳዳጊ እናት እንግዲህ በአሳዳጊ እናትና በወላጅ እናት በአሳዳጊ አባትና በወላጅ አባት መካከል የተፈጠረው ነገር በ15 ዓመቷ በሆናት ወጣት ታዳጊ ሴት ምክንያት ነውና እቺ ልጅ ምክንያት ሁለቱም ፍቅር ያው ወላጅም ፍቅር መስጠት ይፈልጋል፣ አሳዳጊም ፍቅር መስጠት ይፈልጋል። ወላጅም ይሳሳል፣ አሳዳጊም ይሳሳል። እና ዞሮ ዞሮ እናንተ የተጣላችሁት የጋራ ጥቅማችሁ ተነክቶ አይደለም፣ ለልጅቷ ነው። ለልጅቷ ፍቅር ለመስጠት ልጅቷን ለመንከባከብ ልጅቷን በተመለከተ ነውና ይሄ በጣም ትልቅ ነገርም ስለሆነ በሰዓቱ ብዙ ሰዎችን አስተምሯልና ብቻ በግራና በቀኝ ሆነን እኔ መሀል ሆኜ ፕሮግራሙን እንደሰራው ትዝ ይለኛል። አሁን ስደውል የሰማሁት ያው ባንቺ ስልክ ነው እንግዲህ አወራሁሽና ሀዘን ገጥሞሻል፣ በጣም አዝኛለሁ በሰዓቱ ግን በስልክ በአንድ ስልክ ነው ሁለታችሁን ያገኘኋቸው።
አዎ አዎ
በጣም የሚገርም ነገር ነበርና አንድ ቤት ነበራችሁ፣ በአንድ ስልክ ነው ያገኘኋችሁ። ዛሬም አንድ ላይ ነው የመጣችሁት ሁለታችሁም። እነዚህ ነገሮች የሚያስደስቱ ናቸውና ከፕሮግራሙ በኋላ ይሄ ከዚህ በፊትም ግንኙነታችሁ በጣም ጠንካራ ነበረ።
በጣም ጠንካራ ነበር ግንኙነታችሁ። በጣም አብሮ አደግ ናችሁ። በጣም ጎረቤት ናችሁ። አንድ ላይ የምትበሉ ሰዎች ናችሁ። የጠበቀ ግንኙነት ነበራችሁና በዚች ታዳጊ ወጣት ምክንያት ደግሞ በመካከላችሁ ክፍተት፣ መለያየት ተፈጥሮ ነበረ። አሁን ያ ነገር ተስተካክሎ እርስ በርስ መጠያየቅ፣ መግባባት ጀምራችኋል እና ይሄም ደስ ስላለ ነው ዛሬ ይዘናችሁ የመጣ ነው። እስኪ ከፕሮግራሙ በኋላ እናንተ እንዴት እንደታረቃችሁ፣ እንዴት አንድ እንደሆናችሁ፣ ያኔ መጥፎውን ነገር ብቻ ስለሆነ ያወራ ነው። ዛሬ ደግሞ መልካሙን እናውራ እስኪ።
እሺ።
ቀጥል ይቻላል።
እሺ፣ በመጀመሪያ ደረጃ ያው ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። ቀጣይ ግን ለዚህ ጊዜ፣ ለዚህ ደስታ፣ ለዚህ አብሮ ለመኖርና የልጅቱን ችግር በሰላም ፈቶ ወደዚህ ላመጣን ለእርቅ ማዕድ በጣም ነው የማመሰግነው።
እኛም አሳዳጊ እናት ነሽ?
አዎ፣ አሳዳጊ እናት ነኝ።
እሺ።
እና ያው ምንተስኖት አስታውሷችኋል የነበረው ከፍተኛ ችግር በወላጅ እናትና በአሳዳጊ መካከል ከፍተኛ ችግርና ጠብ መጥቶ ነበር። ስለዚህ ያው እዚህ ቦታ ላይ በመምጣት ከፍተኛ ክርክር የነበረበት ነገር ነው የነበረው። ነገር ግን ይሄንን እርቅ ማዕድ አይቶ ተመልክቶ ለሁለታችንም በማዕከል በእኩልነት ፍርድ ማለት ነው ምን ማድረግ አለብን፣ ይሄን ነገር ሁለታችሁን ያጣላችሁ ነገር የልጅቱ ፍቅር ነውና ይሄንን ነገር አንድነት ፈጥሮ አንድ ልጅ ጥሩ ነገር ላይ ለማድረስ ምን ይሻላል ወደሚለው ነገር በመምጣት ያው በዚህ አጋጣሚ ምንተስኖት አዲሱንና ትዕግስትን አብዲን ላመሰግን እወዳለሁ። ያው እነሱ በመተባበር ነው ሁኔታውን ጊዜ ሰጥተው ከቤታችን መጥተው ያለውን ችግር በወላጅ እናት እና በወላጅ አባት በእኔም ያለውን ሁኔታዎች በደንብ በመመልከት ያው ያለውን ሁኔታ እንዲፈታ ስላደረጉልን በጣም ነው የምናመሰግነው።
እናመሰግናለን።
ያው ጥናት ተደርጎ ማለት ነው ያለውን ችግር እንዴት መፍታት እንዳለባት ትዕግስትም ሆነ ምንተስኖትም ቤታችን በመምጣት አብዲም ተጨምሮ ያለውን ሁኔታ ምን ማድረግ ይሻላል በሚል ሁለት ሶስት ቀጠሮ ይዘው ሁለታችን ያለውን ችግር ልጅቱ እንዴት ነው በጥሩ ሁኔታ ላይ ትምህርቷን መማርና ማደግ ያለባት ሁኔታ በምንድን ነው መፈታት ያለበት ይሄ ነገር በማለት ያው ባደረጉት ነገር ልጅቱም ወደ እናቷን የእናት ፍቅር ማግኘትም እንዳለባት፣ አሳዳጊም ደግሞ ስላሳደግኩኝ እኔም ልጄም ከኔ ጋር ሆና አብራ መቀጠል እንዳለባት፣ የልጅቷ ፍላጎት ተጠይቆ የልጅቱ ፍላጎት ደግሞ ምን መሆን እንዳለባት ተረድታችሁ እናትም መጎዳት በሌለበት መንገድ፣ ልጅም መጎዳት በሌለበት መንገድ፣ አሳዳጊ መጎዳት በሌለባት መልኩ ታይቶ ያው ለልጅቱ ምክር ተሰጧት ማለት ነው። 2 ቀን 3 ቀን እሷ በእናት ወላጅ እናት ልጅቱን ወስዳ መጋበዝ ካለባት፣ ወስዳ መዝናናት ካለባት ማዝናናት እንድትችል፣ ልጅቱም እሺ ብላ በዚህ ተስማምታ ያለውን ሁኔታ ተረድታ
በመካከላቸው ያለው በተለይ ከወላጅ እናት ጋር መራራቅ ተፈጥሮ ነበርና ይህንን ወላጅ እናት ያው ስታወራ ያለው ይሄ የመራቁ ነገር፣ አንድ አለመሆኑ ነገር ትንሽ የሚረብሽም ስሜት ነበረው በሰዓቱና እኛ ትኩረት ያደረግነው እውነት ለመናገር እናንተ መካከል ያለው ፍቅር ከተመለሰ የልጅቷ ይመለሳል።
በጣም በጣም አዎ ልክ ነው፣ እውነት ነው።
ልጅ ስለሆነች እሷ ይሄ ምንድን ነው፣ አንበሳና አንበሳ ቢታገል የሚጎዳው ሳሩ ነው አይደል? ልጅ በከፍተኛ የስነ ልቦና ጫና ውስጥ እንዳትወድቅ እናንተ መጀመሪያ የአንበሳውን ጦርነት ይቆም የሚል ነው የመጀመሪያ ነገራችን የነበረውና እሱ ተሳክቷል።
አዎ ልክ ነው፣ እውነት ነው። አዎ
የኔ የመጀመሪያው ነገር እሱ ነው። እናንተን እንደ ጎረቤት፣ እንደ ቤተሰብ፣ ጎረቤትም አይደላችሁም ቤተሰብ ነበራችሁ እናንተ።
ነበር ነው
ያንን ቤተሰብ ነው የተመለሰው። አሁን በመካከል የደፈረሰው ነገር እንዲስተካከል የተደረገውና አሁን ላይ አንድ ላይ እጅ ለእጅ ተያይዛችሁ፣ ያኔ ስትመጡም ተለያይታችሁ ነው፣ ስትሄዱም ተለያይታችሁ ነበርና ዛሬ እጅ ለእጅ ተያይዛችሁ ነው።
ተለያይተን ነው፣ እውነት ነው።
ወላጅ እናት ናት እንግዲህ አንቺ ጋር ሄዳ አብራችሁ መጣችሁ። በአንድ ስልክም ነው ያናገርኳችሁ። ሀዘንሽም ላይ ተካፋይ ነበረች፣ አብራ ነበረችና ይሄ አስደስቶኛል።
በጣም።
ትንሽ ድምፅሽን እንስማ ወላጅ እናት።
አዎ።
እሺ ምንተስኖት ሁላችሁንም
እሺ እሺ።
እሺ እንኳን ለአዲሱ ዓመት በሰላም በደስታ እንኳን አደረሳችሁ። ለመላው የኢትዮጵያ ሕዝብ፣ ለመላው ቤተሰብ፣ ለሁሉም ፋና ፕሮግራም ላለው ለእርቅ ማዕድም ላለው ለምንተስኖት ለሁላችሁም መልካሙን ነገር እመኛለሁኝ። በጣም ነው የማመሰግነው። ከበፊቱ በጣም ለውጥ እንዳለ ነው የማውቀው። ለውጥ አለ እና አሁንም ያው እንደ በፊታችን ቀጥለናል። ያው ቤተሰብነት ነገርን ቀጥሏል።
ያው እውነትም እንዳልከው ያው በፊትም የምታደርገው ነገር የነበረውን ልጄም ብትሆን አሁን ጥሩ ሁኔታ ላይ ነው ያለችው። ያላት ነገር ያው እኛም በቃ ቤተሰብ መሆንን ያው እነሱም ይመጣሉ እንገባለን ለማለት ነው። እና ጥሩ ሁኔታ ላይ ነው ያለው። በጣም ነው አመሰግነው።
በቀጣይ የምንሰራቸው ስራዎች መቼስ አይጠፉም። ህይወት እስካለ ድረስ አብረን እየተመካከርን መሄድ አለብን።
አዎ
የግድ ጥል መፈጠር የለበትም ለመታረቅ አይደል? ያሉት ነገሮች በስነ ልቦና ባለሙያ ቀጣይ ያለውን ነገር እየተነጋገርን፣ ልጅቷ ወጣት ናት፣ አሁን እድሜዋ ከፍ እያለ ነው። 16ኛዋ ልትይዝ ነው ይመስለኛል።
አዎ
ጾታዊ ግንኙነት ትጀምራለች። ያኔ ደግሞ ሌላ ፈተና ይመጣልና እሱንም አብረን እንሰራለን።
አዎ
መስመር ላይ አድማጭ አለ። ጤና ይስጥልኝ። ሄሎ፣ ጤና ይስጥልኝ።
ሄሎ ሄሎ፣ ጤና ይስጥልኝ። ሁሴን ነኝ መንትዬ።
አቶ ሁሴን እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
አሳዳጊ አባት ሙቀቱ እንዴት ነው?
ቆንጆ ነው ሙቀቱ አልቻልነውም።
የት አካባቢ ነህ አሁን?
አሁን አፍዴራ ነኝ። አፍዴራን አልፌያለሁ። ወደ መቀሌ እየሄድኩ ነው።
ወደ መቀሌ እየሄድክ ነው? እየመጣህ ነው ማለት ነው?
አዎ እየሄድኩ ነው ወደ መቀሌ፣ ከጅቡቲ ወደ መቀሌ እየሄድኩ ነው።
እሺ፣ ለበዓላት መጣም እንዴ?
አልመጣም አልመጣም።
እንግዲህ እያወራን ያለ ነው እና በመካከላችሁ ተፈጥሮ የነበረውን ነገር በታዳጊ የ15 ዓመት ወጣት ልጅ ምክንያት በእናንተና ያው በወላጅ አባትና እናት መካከል ተፈጥሮ የነበረውን ነገር ያኔ መጥፎ መጥፎውን ጥሉን አንዳንድ ነገሮችን ነበር ስናወራ የነበረው። አሁን ደግሞ ጉርብትናው ቤተሰብነቱ ተመልሷል። እንደምትለው ነገር ምንድን ነው?
በቅድሚያ እንኳን ለዋዜማ ደረሰኝ ለመላው ኢትዮጵያ ሕዝብ እላለሁ፣ ለእናንተም ጭምር።
እንኳን አብሮ አደረሰን።
በእውነት ሰላም፣ ፍቅር፣ እርቅ ማለት ምን እንደሆነ ቤቴ ውስጥ ሰላምን ነው የዘራችሁት። ሰላም ቤቴ ውስጥ ተዘራ። ውጤቱ ለእኔ long distance ወይም ድንበር ተሻጋሪ ሹፌር ነኝ። ከዛ በፊት ብንጓዘው እንኳን በሀሳብ ነበር ስለዚች ልጅ ልጅ ወስዶብኝ ይሆን ቀሙኝ ምን ነበር። እናንተ ግን በቤት ውስጥ ሰላምን አሰፈናችሁ፣ እርቅ ማዕድ አቅርባችሁ የሁለታችንም ችግር ፈታችሁ። እነሱም ቀረቡን፣ ተቀራረብን። ልጅቷም ድሮ ከምትጨነቀው ጭንቀት ተመልሳ አሁን ማትሪክ ተቀብላ ጥሩ እንትን ላይ ነው ያለችው። ቤታችን ውስጥ በአጠቃላይ ሰላም ነው። እኔ ሰው ስለ ሰላም ስለ ፍቅር ስለ አንተ ሰብ ቀድሜ ከእናንተ አግኝቻለሁ። የሰላም የፍቅር ትርጉሙ ምን እንደሆነ፣ ለሰው ልጅ ምን ያህል እንትን እንዳለው፣ ሰላም ውስጥ ሰላም አግኝቶ እንድትኖር የሚያደርግ መሆኑ ከእናንተ ነው ትምህርቱን ያገኘሁት። ዛሬ እያንዳንዷን micro second በጉዞዬ ላይ ሰላም አእምሮዬ በሰላም አእምሮዬ ሰፍኖ መስመሬን ይዤ ስሄድ ደስ ይለኛል። ከዛ በፊት ግን ያለኝ ጭንቀት ነበር። እያንዳንዷን ሰዓት መጥቶ ቤት ውስጥ ያን ያህል ረብሻ ተፈጥሮ ባለበት ወቅት ልጅ እሷ እንዴት እጅጌ እንዴት እንዳሳደገቻት ስለማውቅ ነው። ተፈትናበታለች። እሷ ስራ ስትሄድ እኔ ደግሞ ወንድ ነኝ። ወንድ ጡቴን ስታለቅስ ወንድ ጡቴን ነበር ሰጥቼ ያሳደግኳት። ዛሬ ግን በሁለታችን መካከል ጊዜ ለእናንተ ሰላም ሰፍኖ ይኸው አብረን ነው ያለነው። ትልቅ ምስጋና ነው የማቀርበው። ከእናንተ ብዙ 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 ሰዎች እኔ ጉዞ ላይ እየሄድኩኝ ስለ እናንተ ብዙ እናገራለሁ። ፕሮግራማችሁን የጅቡቲ መስመር ሹፌር ጠቅላላ ነው የምከታተለው። እያንዳንዱ ሹፌር ፕሮግራማችሁን ይከታተላል። ስለ እናንተ አውርቼ አልጠግብም። በእውነት እውነቴን ነው የምለው። እና እግዚአብሔር ይስጥልን። መቼም ከዚህ በላይ ምን እንደምል ቃላት ያጥረኛል።
እጅግ በጣም አመሰግናለሁ። እንግዲህ በሰላም ለቤት ያግባ።
አሜን አሜን።
በጣም ከፍተኛ የሆነ ሙቀት ነው ያለው እያልከኝ ነው።
አዎ
አንዳንድ ሙቀቱ በጣም ከ50 በላይ ስለሚሆን ሾፌሮች እዛው ገቢና ውስጥ እንዳሉ ህይወታቸው ሁሉ እንደሚያልፍ እየነገርከኝ ነው ያለኸውና እንግዲህ በሰላም እንድትገባ ነው የምመኘው።
አዎ አዎ አዎ
ሙቀቶችን አካባቢችን ወር ነው እዛ አካባቢ ያለው ከፍተኛ ሙቀት።
አዎ እሱ መስከረም ወር ላይ ያልቃል። በቃ መስከረም
አዎ፣ ከፍተኛው ስንት ይሆናል? እንደው በረሃው ከፍተኛው ምን ያህል ነው ሙቀቱ?
50 53 ይገባል። አዎ
እንግዲህ ድንበር ተሻጋሪ ሾፌሮች በርካታ ሾፌሮች ይሰሙናልና እንግዲህ በዚህ አጋጣሚ ሾፌሮች ጥንካሬያቸውን፣ ጽናታቸውን ያው ለሀገር ነው እናንተም እየደከማችሁ እየለፋችሁ ያላችሁት።
አዎ አዎ
አንተን ምክንያት አድርገን ለሁሉም ሾፌሮች ክብርና ፍቅር እንዳለን መልካም በዓል እንዲሆንላቸው እንመኛለን።
እኔም በመላ ኢትዮጵያ የከባድ መኪና ሹፌር ስም አመሰግናለሁ።
አመሰግናለሁኝ።
እሺ እሺ።
ባለቤትሽን አናግረን ተመለስን እና ለእናንተም እንግዲህ አንድነታችሁ እንዲጸና ጉርብትናችሁ ደግሞ እንዳይደፈርስ ቤተሰብነታችሁ እንዳይደፈርስ እውነት ነው አደራ ምለው ማለት ነውና እቺ ልጅ እያደገች ትመጣለች።
እሺ።
ያው እያደገችም ነው፣ ወጣት እየሆነች ትመጣለች። የራሷን ህይወት የራሷን ቤተሰብ ነገ ጧት ትመሰርታለች እና በእናንተ መካከል ያለውን ፍቅር እያየች ካደገች፣ በአሳዳጊ እናትና በወላጅ እናት፣ በአሳዳጊ አባትና በወላጅ አባት መካከል ያለውን ፍቅር እያየች፣ አንድነት እያየች ካደገች እሷም ነገ እንደዚህ ጠንካራ ቤተሰብ ነው የምትመሰርተው። በመካከል ግን ቁርሾ ካለ፣ ጥል ካለ ምናልባት በህይወቷ የተሳሳተ ውሳኔ እንዳትወስን፣ ልፋታችሁ ገደል እንዳይገባ፣ በኋላ ላይ በማ ምክንያት ነው እዚህ ችግር ውስጥ የገባ ነው ብላችሁም እንዳትወቅሱ ራሳችሁን። አንድነቱ፣ ፍቅሩ ልጅ በነገራችን ላይ ከምንናገረው ብቻ አይደለም ትምህርት የሚወስደው፣ ከሚያየውም ጭምር ነው፣ ከሚሰማውም ጭምር ነውና ይሄን ነው እንግዲህ የታደጋችሁት ማለት እችላለሁ። በእርቅ ማዕድ ስም እጅግ በጣም ነው የማመሰግነውና መልካም በዓል እንዲሆንላችሁ ነው የምመኘው። እንደው ወላጅ እናት ባለቤትሽ ያለው ዱባይ ነው፣ አግኝቼዋለሁ ቅድም በስልክ ተደዋውለን። እንግዲህ ያንቺን ባለቤት ደግሞ አሁን ያው ከበረሃ ሆኖ ደውሎልናል። መልእክት ማስተላለፍ ከፈለጋችሁ እድሉ ልስጣችሁ። እንኳን አደረሳችሁ።
እሺ፣ በመጀመሪያ ደረጃ ያው በአካባቢ በደረሰብኝ ሀዘን ላይ ለተካፈላችሁልኝ የፍልውሃ ሕዝብ በሙሉ እንኳን አደረሳችሁ። እሺ፣ እና የመልካም ስራና የመልካም ብልጽግና ጊዜ እንዲሆንላችሁ እመኛለሁ። ሌላው ጎንደር አዘዞ ያሉትን ቤተሰቦቼን በሙሉ እንኳን አደረሳችሁ ላለው፣ አዲስ አበባ ላሉትም አጎቶችና እህቶቼ፣ ወንድሞቼና ቤተሰቦቼ በአጠቃላይ ሀዘኔን በሙሉ ለተካፈላችሁ፣ ውጭ ሀገር ሁናችሁ ለደወላችሁልኝ፣ ላስተዛዘናችሁልኝ፣ ውጭ ሀገር ላለችው ስዊዘርላንድ ላለችው እህቴ፣ አሁን በከፍተኛ ችግር እያለቀስሽ ላለችው እህቴ እንኳን አደረሰሽ እላለሁ። ሌሎችም በሙሉ እንኳን አደረሳችሁ። በጣም ነው የማመሰግን። እንኳን አደረሳችሁ እላለሁ።
እሺ፣ እንኳን ለአዲሱ ዓመት እንኳን በሰላም አደረሳችሁ። ለመላው ቤተሰቦች፣ መላ ፉልሃ ላላችሁ ህዝቦች፣ መላ ኮልፌ ሁላችሁም በአጠቃላይ ውጭም ላላችሁት ለአሊ አባት እድሪስ፣ ለሁሉም ቤተሰብ ሰላምና ጤና፣ ጅማ ላላችሁት ለሁላችሁም መልካም ነገር እመኝላችኋለሁ። መልካም ዓመት በዓል።
እጅግ አመሰግናለሁኝ። በጣም እንግዲህ እጅግዬም በደረሰብሽ ሀዘን እጅግ አዝነናል።
በጣም ነው የምናመሰግነው።
መጽናናትን እንመኛለን። እንግዲህ ለልጅሽም ያው አጸደ ነፍስን ረፍት እንመኛለን። መልካም አዲስ ዓመት እንዲሆንላችሁ እመኛለሁ። የዛሬ ሳምንት ሐሙስ በልዩ የእርቅ ማዕድ የባለ ታሪክ ፕሮግራማችን ተመልሰን እንመጣለን። ምንተስኖት ይልማ ፕሮግራሙን አዘጋጅቼ ወደ እናንተ አድርሻለሁ። አብዴ የእናንተን መልእክት በመቀበል አብሯችሁ ነበር። ሰናይት ቴክኒኩን ተቆጣጥራልናለች። መልካም ጊዜ እንዲሆንላችሁ እመኛለሁ። ለመላው የኢትዮጵያ ሕዝብ መልካም አዲስ ዓመት እንዲሆንም እርቅ ማዕድ ይመኛል። መጪው ትውልድ የተሻለ ነገር ይገባዋል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።